قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. دلائل النبوة، دلائل النبوة، دلائل النبوة የነብይነት አመላካች ነገሮች ይላል። ደላኢሉ ንቡዋ ነብይነትን የሚያመላክቱ ነገሮች ይላል። ደላኢሉ ንቡወቲ هي الأدلة التي تعرف بها نبوة النبي الصادق ويعرف بها كذب المدعي للنبوة من المتنبئين الكذبة، لأن هذا موضوع مهم جدا. دلائل النبوة ነብይነትን የሚያመላክቱ ነገሮች የሚለው ርዕስ الአዲላ ምን ማለት ነው? አመላካች ማለት ነው። ደላኢል አዲላ የሚለው ነጠላ ቁጥሩ ነው። አለቲ ያቺ ቱዕረፉ ቢሃ በሷ የሚታወቅበት ማለት ነው። ንቡወቱ ነቢይ ሳዲቅ የአንድ ነቢይ እውነተኝነት የሚታወቅበት ማለት ነው። የአንድ ነቢይ ነብይነት የሚታወቅበት ማለት ነው። ወዩዕረፉ ቢሃ በሷ የሚታወቅበታል ኪድቡ ውሸትነቱ ማለት ነው። ኪድቡ ውሸትነቱ ይታወቅበታል። አልሙደዒ ሊንቡዋ ነብይነትን የሚሞግት፣ ሙደዒ ማለት የሚሞግት ወይም ነኝ ባይ ማለት ነብይነትን ነኝ ብሎ የሚሞግት ሰው ውሸታምነቱ የሚታወቅበት ማለት ነው። ሚነል ሙተነቢኢነ ነብይ ነን ብለው ከሚሉት ማለት ነው። አልከዘበቲ እነዛ ዋሺዎች ማለት ነው። ዋሺዎች ከሚዋሹበት ግልጽ የሚታወቅበት የሆነ መመዘኛ መለያ ነው። እና ሀዛ ምክንያቱም ይህ ይላል መውዱዕ ሙሂም እዚህ ላይ መጠቀስ ያስፈለገው አንገብጋቢ ርዕስ ስለሆነ ነው። ጅደን በጣም ይላል። ወደላኢሉ ንቡወቲ የአንድ ነብይ ነብይነት የሚታወቁበት ምኖች አመላካች ነገሮች ከሲረቱን ብዙና ወሙተነዊዓቱን የተለያየ አይነት ገጽታ ያላቸው ናቸው። ወገይሩ መሕሱረቲን ከመገደብ ውጪ ናቸው ማለት ነው። ገደብ የላቸውም፣ ብዙ ናቸው። የአንድ ነብይ ነብይነትን የሚያመላክቱ ነገሮች ማለት ፈሚንሃ ከሷ ውስጥ አልሙዕጂዛ የመጀመሪያውን ስፍራ የሚይዘው ምንድነው? ተአምር ነው። አላህ የሰጣቸው ተአምር ነብይ እነዛ የመጡ ሰዎች ማለት ነው ነብይ መሆናቸውን እነዛ ሰዎች ነብይ መሆናቸውን የሚያመላክት ነው። ያ ሙዕጂዛ ተአምር ይዘው የመጡት። ወሂየ እሷ ኢስሙ ፋዒል፣ ሙዕጂዛ ማለት ኢስሙ ፋዒል ነው። ግልጽ ማለት ኢስሙ ፋዒል ማለት እንግዲህ ሴቶች ድርጊቱን ፈጻሚ አመልካች የሆነ ስያሜ ማለት ነው። ግልጽ ነው። ምሳሌ ቀተለ ካልን ፊዕል አልማዲ ነው አይደል? የቅቱሉ ይገላል ፊዕል አልሙዳሪ ነው። ኡቅቱል ፊዕል አልአምር ነው። የዚህ ማለት ነው የቃላት ርቢ ማለት ነው። ፊዕል ኢስመል ፋዒል ምንድነው ብንባል ቃቲል ነው አይደል እንዴ? ወይም ደግሞ ሙቃቲል መሆን ይችላል። ግልጽ አለ። ሙቃቲል ነው።
ግልጽ ነው። እዚህ ጋር አሁን ሙዕጂዛ ተአምር ሲባል ወሂ እሷ እስሙ ፋዒል ነች። ሚነል ዐጅዚ عجز ከሚለው የመጣ ነው። عجز ከሚለው የቃላት ርቢ የመጣ ነው አይደል? عجز ማለት ምን ማለት ነው? المقابل للقدرة ቁድራ የሚለው የአረብኛ ቋንቋ ተቃራኒ ማለት ነው። ቁድራ ማለት መቻል ነው አይደል? عجز ማለትስ መሳን አይደል እንዴ? መሳን አለመቻል ማለት ነው። ስለዚህ ሙዕጂዛ ማለት እንግዲህ ተአምር ማንም ያቃተው ነገር እንደማለት ነው። ወፊል ቃሙስ ቃሙስ ላይ እንግዲህ እንደሚሉት ሙዕጂዘቱ ነቢይ፣ ሙዕጂዘቱ ነቢይ ማለት ለአንድ ነቢይ የተሰጠው ሙዕጂዛ ተአምር ስንል ማ ኡዕጂዘ ቢሂ الخصሙ ተሟጋች የተሳነው ነገር ማለት ነው። ማ ኡዕጂዘ ቢሂ الخصሙ ተሟጋች በዛ ነገር ያቃተው የተሳነው ነገር ማለት ነው። እንደ ተሐዲ ምን የማለት ጊዜ የመከራከርና የመፎካከር ጊዜ። ተሐዲ ማለት መፎካከር ግልጽ መወዳደር ማለት ነው። ምሳሌ አንድ ነገር እንደዚህ ነው እንዲህ ነው እያልሽ ማለት ነው ስትዩ ወይም ደግሞ ስትያት ወይም ስትለው አልሰማ አተሐዳክ በቃ በዚህ ነገር ላይ እንዲህ ካመጣልኝ አተሐዳክ ካለ በቃ እኔ በዚህ ላይ አንተ ጋር በዚህ ነገር እንግዲህ እፎካከራለሁ። ግልጽ ነው። እስቲ አንተ ትክክል ከሆንክ ወልሃኡ ሊልሙባለጋ። ስለዚህ እነዛ ተሟጋቾች እንግዲህ በመወዳደርና በመፎካከር ጊዜ ያቃታቸው የተሳናቸው ነገር ነው እንደነዛ ነብዮች ማምጣት ማለት ነው። ነዓም እነሱም እንደ መከራከር ብለው ይመጣሉ። ምሳሌ ንምሩድ ብንወስደው ከኢብራሂም ጋር ባደረጉት ማለት ነው ተሐዲ አላህ ማለት ያንተ አምላክ እንግዲህ ምን አረገ ብሎ ስለ አላህ Subhanahu Wa Ta'ala ገልጸዋል። የትኛውን እስቲ እናንተ የምታመልኩት ብሎ ሲጠይቅ አላህ ማለት الذي يحيي ويميت አለው፣ ሕያው የሚያደርግ የሚገል አለው። ምን አለ? የቂል ነገር አና ኡሕዪ ወኡሚት፣ እኔም ሕያው አደርጋለሁ እገላለሁ አለ። ከሱ ጋር እንግዲህ የሞኝ ክርክር መከራከር አልፈለገማ ኢብራሂም። ምክንያቱም እሱ ምንድን ያለው እኔም ሕያው አደርጋለሁ እገላለሁ ብሎ ምን አደረገ? እንግዲህ አላህ ሕያው ማድረግና መግደሉ እውን ነው፣ ማንም የሚያውቀው ነው አይደል? ሰዎች እየሞቱ ነው የሚወለዱም አሉ አይደል? እስቲ እንግዲህ እሱ ደግሞ ይኸው እኔም ሕያው አደርጋለሁ እገላለሁ ብሎ ከእስር ቤት አመጣ እና አንዱን ነፃ አደረገው፣ አንዱን ደግሞ ገደለው። ይኸው እኔም አለ ግልጽ አለ። የሞኝ የቂል ማለት ነው። ግልጽ አለ። ከዛ በኋላ ማለት ነው ኢብራሂም ከሱ ጋር እንግዲህ የሞኝ ክርክር አልፈለገም። ግልጽ አለ። ተሐዲው የማይችለውን ነገር ማምጣት ነውና ምን አለው? فإن الله يأتي بالشمس من المشرق فأتي بها من المغرب አለው። አላህ Subhanahu Wa Ta'ala እንግዲህ ፀሐይን ከምስራቅ ያመጣታል ያወጣታል፣ አንተ ደግሞ ከምን አምጣት? ከምዕራብ እስቲ ያወጣት አለ። ያንን እንደዛ የሞኝ ተግባር መተግበር አይችልም በዚህ ላይ አይደል? فبهت الذي كفر خلاص انتهى امره። ግልጽ ነው አለ። የሱ ማለት ነው መፎካከርና መፍጨርጨር የዶግ ላይ አመድ ሆነ ማለት ነው። ከንቱ ሆነ። ግልጽ ነው አለ። የማያዋጣ ሆነ ማለት ነው። ስለዚህ እንደዚህ ናቸው ነቢያቶች ተሐዲያቸው ማለት ነው። ወልሃ በቋንቋ ደረጃ እንግዲህ ሙዕጂዛ ብሎ ታዋ የምትመጣው ሊልሙባለጋ ነው። ግልጽ ነው። ሙባለጋ ማለት ድካ ለማድረስ። ወሄ እሷ እኮ አምሩን ኻሪቅ፣ ሙዕጂዛ ማለት አምሩን ኻሪቅ ያልተለመደ ጉዳይ ነው። ኻሪቅ ማለት ማኻለፈ ልዓዳ ማለት ከመለመድ ውጭ የሆነ ማለት ያልተለመደ ነገር ይባላል ኻሪቅ።
ሊልዓደቲ ሊልዓዳ ሰው ልጆች በልማድ የለመዱትን ያልተለመደ ክስተት ማለት ነው። ይህ እንግዲህ ክስተትን يجريه الله على يدي يجريه الله አላህ እንዲፈስ ያደርጋል ወይም እንዲከሰት ያደርጋል ማለት ነው። على يد من يختاره አላህ በሚመርጣቸው ማለት ነው አካሎች እጅ ማለት ነው። ለነዚህ ሊኑቡወቲሂ ለምንነቱ ለነብይነት ለሚመርጣቸው ማለት ነው የሚሰጠው የሆነ ነው። በእነሱ እጅ ላይ ተከሳች ያደርጓል። ሊዩዲለ ሊያመላክት አላህ ሊዩዲለ ምን ሊል ሊያመላክት አላ ስድቂሂ የዛ ነብይ ነብይነትን እውነተኝነትን ሊያመላክት በእነሱ እጅ ላይ እንዲከሰት የሚያደርገው ነው። ወሲሐቲ ሪሳለቲሂ የሱ መልእክተኝነትም ትክክለኛ መሆኑን ለማረጋገጥ በእነሱ እጅ ላይ እንዲከሰት የሚያደርገው ነገር ነው ሙዕጂዛ ማለት ነው። ሙዕጂዛቱ ሩሱል ዐለይሂም ሰላት ወሰላም እንግዲህ የሩሱሎች የመልእክተኞች ሙዕጂዛ ተአምር የአላህ ውዳሴና ሰላም በእነሱ ላይ ይሁንና ከሲረቱን ምንድነው ብዙ ነው። ሚና ከእሷ ውስጥ ከሚከሰቱት ውስጥ አናቀቱ ምን አለ ያቺ ግመልን እንግዲህ በታሪክ ታይታለች። እናቀቱ ግመሊቷ አለቲ ኡቲየሃ ሳሊሑን አዎ ሳሊሕ ምን ያለው አላህ Subhanahu Wa Ta'ala የሰጠው ማለት ነው እንደ ተአምር ግልጽ ነው አለ። ሳሊሕ የማን ነብይ ነው? የሁዳ የሰሙድ እና በሰሙድ ህዝቦች ላይ እንግዲህ የተላከ ነብይ ነው ሳሊሕ። እና አላህ ነብይ አድርጎ ሲልከው ማለት ነው ምን አሉ? እስቲ እንግዲህ አንተ እውነተኛ የአላህ Subhanahu Wa Ta'ala መልእክተኛ ከሆንክ ከዚህ ተራራ ውስጥ ምን አውጣልን አሉት? ግመል። ግልጽ ነው። ግመል አውጣልን አሉ። እያዩ ማለት ነው። ግልጽ ነው። እያዩ ከተራራ ውስጥ ምን ወጣ? ግመል ወጣ ማለት ነው። ደግሞ እንዲህ ዋዛ ግመል አልነበረችም። ግልጽ አለ። ስትበላም ስትጠጣም ጥቅምም ስትሰጥም ማለት ነው። በጊዜው እንግዲህ እዛው አካባቢ ላይ ያለውም ባህር ጭልጥ አድርጋ የምትጠጣም ነች። በመብላትም ሁኔታ እንደዛ ማለት ነው። ግልጽ ነው። እንደዛው ወተቷንም በደንብ ማለት ነው። ግልጽ ነው። እና ነቢዩላህ ሳሊህ እንግዲህ ምንም ችግር የለም አላህ ይህንን ተአምር አድርጎ ያመጣል። ግን የሆነ ጊዜ ላይ የምትጠቀሙት እናንተ ናችሁ። ከዛ በኋላ እሷ ግልጽ ነው አለ የተራ መሆን አለበት። እነሱ እንግዲህ እያንዳንዱ ህዝብ ተራ የሚለው ለእሷ አንድ ቀን ሊዘል ማለት ነው ከሚጠቀሙት። ይህንን የመሰለ እንግዲህ ተአምር ነው የሰጣት። ከማ የቁሉን አልሙአሪኹን ግልጽ ነው። ከዛ በኋላ ግን ፈዐቀሩሃ ግልጽ አለ። ምን አሏት? ወጓት፣ ገደሏት ማለት ነው። እንደ ተአምር ያመጣትም ማለት ነው። ስለዚህ የሙዕጂዛ መደርደር እኮ ምንም የሚጠቅመው የለም። አሁን እንደው አንድ ሰው ተውሂድን የያዘ ሰው ሙዕጂዛ ቢሰጥ እኮ ስንት ሰው ያምናል ምናምን ልንል እንችላለን አይደል? ሙዕጂዛ መሰጠት መብዛቱ አይደለም የሰው ልጆች ማመን መለያ። ግልጽ ነው። ስንት ተአምር መጥቶላቸው ያላመኑ ህዝቦች ስንት ናቸው? ነብዩን ተአምር እያሳያችሁ አደገኛ ሲሕር ነው ይላሉ። አይተውት ሲያበቁ ማለት ነው። ሲሕሩ አደገኛ ነው የሚሉት ማለት ነው። الناقة التي أوتيها صالح حجة መረጃ ነች እንግዲህ على قومه በህዝቦቹ ላይ። وقلب العصا የምኑ የከዘራው መለወጥ حية ምን ሆኖ እባብ ሆኖ መለወጡ آية لموسى ለሙሳ የተሰጠው ምንድነው? እሱ ደግሞ ተአምር ነው። وإبراء الأكمه እውር የሆነን ሰው አክማ ሲባል እውር ሲል እውር ሆኖ የተወለደን ማለት ነው። ከጊዜ በኋላ የታወረን አይደለም። እውር የሆነው የተወለደን አይኑ እንዲያይ ማድረጉ።
ወልአብረሰ ለምጥ ማለት ነው ያለበስን ሰው ደግሞ እንዲድን ማድረጉ ዒሳ ማለት ነው። ወኢሕያኡል መውታ የሞቱ ሰዎችን ደግሞ ሕያው ማድረግ መቀስቀስ ማለት ነው። በሱ ዘመን ደግሞ በጣም ጠበብቶች አለን ብለው በቃ የሚሉበት ጊዜ ነበር። በሕክምናው ዘርፍ ማለት በጣም እኛ ጠበብት ነን ምናምን ብለው እንደኛ የሚያድን የለም ብለው ነው የሚያስቡት። ግልጽ ነው። በቃ ለሁሉም መድኃኒት አለን። አላህ ደግሞ ከነሱ የባሰ አላህ የሚልከው ተአምርን ተመልከት። በሰሙድ ህዝቦች ለኛ ግዙፍ ነን ትልቅ ነገር አለን ነው። እችን ትልቅ ግመል ላከላቸው። ምንም ቁዋ ቢኖራቸው መቼስ እንደሷ መድረስ የማይችሉትን ማለት ነው። ግልጽ ነው። በሙሳ ዘመን ደግሞ ይህንን ተአምር የሰጠው ለምንድን ነው ካል አሳ በጊዜው ሲህር የበዛበት ነው። በቃ ትንንሽ ገመድ አምጥተው ትልልቅ እባብ ያደርጋሉ። እሱ ደግሞ ከዘራውን ጥሎ የእነሱን ሲህር ጥቅልል አድርጎ የሚበላ ደግሞ ምን አመጣባቸው? ከዘራውን ይጥለዋል፣ ትልቅ ዘንዶ ይሆናል። እነሱ የሰሩትን ሁላ ሲህር ውጦ ቁጭ የሚያደርግላቸው ማለት ነው። እውነት እንደነሱ ሳሂር ቢሆን ኖሮ በቃ መሸናነፍ አይችሉም ነበር አይደል? ይሄ ከአላህ ተአምር መሆኑን ማመላከት ነው። በኢሳ ዘመን ደግሞ በቃ እኛ በቃ ሁሉም መድኃኒት አለን ጠበብት ነን ሲሉ ይኸው እሱ ምንም ይሄን ከዚህ ውጭም በቃ ለምጣምን ያድናል። እስቲ ለምጣም እንግዲህ ለምጥም ማዳን አይቻልም አይደል? የለምጥ መድኃኒት ታውቃላችሁ አለ እንዴ? የለም አለ እንዴ? እንዲሁም ደግሞ እውር የሆነን እውር ሆኖ የተወለደን አንተ እውር አይን መስጠት ትችላለህ እንዴ? የለም አይደል እንዴ? ስለዚህ እሱ ደግሞ በዛ ዘመን ያው እኛ መጠቅን ሲሉ ይኸው የአላህ ተአምር ደግሞ አለ። የሞቱትን ሰዎችን የሚቀሰቅስ እንኳን የታመሙትን ግልጽ አለ። ካስፈላጊ ደግሞ ከሆነ ምን ይሰራላቸዋል? ጠይር فأنفخ فيه فيكون طيرا بإذن الله። በምን ሰርቶ በጭቃ አይደለ? እዛ ላይ ሩህ ይነፋበታል፣ ሲበር ያዩታል። ግልጽ አለ። ሰርቶላቸው በጭቃ እፍ ሲለው በቃ ይበራል ማለት ነው። ለዒሳ ወሚንሃ ሙዕጂዛቱ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ሌላ ለነቢዩ ዐለይሂ ሰላቱ ወሰላም የተሰጠ ተአምርም አለ። ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም በሁሉም ዘመን በጣም በቃ ማለት ትልቅ ሙዕጂዛ ለሁሉም ነቢያቶች ስለዚህ ከተጠቀሰው ውጪ ለኢብራሂም ምሳሌ እነሱ በቃ የኛ አማልክቶች ጎጂ ናቸው፣ ግልጽ ነው፣ የሚያጠፉ ናቸው ሲል የእነሱ አማልክቶችን ማለት ነው ከትክቶ አሳያቸው። ግልጽ ነው አለ ከትክቶ አሳያቸው። ግልጽ ነው። በዚህ ሌላ ደግሞ እኛ በቃ እሱን እናጠፋዋለን አጥፊ ነን ብለው ነው አለ ያሰቡት። ሁሉም አበሩበት፣ ተባበሩ፣ እሳቱ ውስጥ ከተቱት። ሚንጀሊቅ በማስወንጨፊያ ማለት ነው። እሳቷ ባደገኛው ከላይ ያለን እንግዲህ የሚበርን እንኳን አዋፋትን ጠልፎ የሚጥል ነው። ከኋላቸው ተከትሎ መጣ። ምን ይላሉ? ይሄ እንግዲህ ትልቅ ሙዕጂዛ ነው አይደል እንዴ? እነሱ እንዳያቃጥላቸው ብሎ እንትን ያሉት እሱ እዛ ውስጥ ሆኖ ሰላም ሆኖ ሳያቃጥለው ከኋላቸው ተከትሎ መጣ። ግልጽ ነው። ከሙዕጂዛ ሙዕጂዛ የሆነ ነገር ነው ያሳያቸው ማለት ነው። ومنها معجزات نبينا محمد صلى الله عليه وسلم وهي كثيرة እሷ ምንድነች? ብዙ ነች። أعظمها ትልቅ የሚባለው القرآن ምንድነው? ቁርአኑል ከሪም ነው። ሌላ ብዙ መጥቀስ ይቻላል፣ ግን ትልቅ ሙዕጂዛ እኛውን እንደ ቀላል ነው የምናስበው አይደል? ቁርአን ግን የሙዕጂዛዎች ሁላ ሙዕጂዛ ነው። وهو المعجزة الخالدة ዘውታሪ የሆነ እስከ ዘለዓለም ኢላ ቅያም ሰዓ የሚቆይ ተአምር ነው። በአሁን ሰዓት እየተደመሙበት ያሉት በቁርአን እነዛ ዩሮፕ ዓለም ላይ ያሉት ናቸው። ግልጽ ነው። በቁርአን እየተደመሙ ነው ያሉት። በቃ ቁርአን ወደፊት ይከሰታል ያለውን ነገር ሁላ ሲያጠኑት ትክክል ሆኖ ነው። ግልጽ ነው። እነሱ በግኝት ደርሰንበታል የሚሉትን ነገር እሱ ቀድሞ ይነግራቸዋል። ግልጽ ነው። በጣም የሚገርም ብዙ ነገሮችን ማለት ነው ከቁርአን ማለት ነው ምን እያሉ ነው? አዎ وهو المعجزة الخالدة التي تحدى الله بها الجن والإنس። አላህ Subhanahu Wa Ta'ala በዚህ ቁርአን እንግዲህ ሰውንም ጂንንም ምን ያለበት ነው? የተፎካከረበት ነው። አላ ያእቱ ቢምስሊ هذا القرآن لا يأتوا بمثله ولو كان بعضهم لبعض ظهيرا። አንዳቸው ለአንዳቸው ቢረዳዱ እንኳን ቁርአንን የሚመስል ተአምር ማምጣት አይችሉም። እንደው ተሰብስቦ መረዳዳት ዓለም ላይ ያሉ እኮ ነው የተባለው። ሰው ብቻ አይደለም እንደሚያለው ማን ያለው ሰውም ጂኒም አለ። ይተባበሩና እሱ የሚመስል ያምጡ። ቁርአንን የመሰለ ደግሞ ይከብዳቸዋል። ተውና የተወሰኑ አንቀጻቶች አሉ። ይሄም ደግሞ ይከብዳቸዋል። እስቲ ስንት አንቀጽ? 10 አለ። ግልጽ ነው። ከዛ በኋላ ደግሞ ወደ ምን ገባላቸው? አንቀጽ አያ። ግልጽ ነው አለ የለም ማለት ነው። አይ እኔ ቁርአንን የመሰለ እንግዲህ አመጣለሁ ብሎ እንግዲህ በጊዜው ያሉ ሰዎች የማር ምንድነው የሚባለው ይሄ የኩሽና ወይም የማድ ቤት ወሬ አወሩ። ግልጽ ነው። والمرسلات عرفا فالعاصفات عصفا ይላል። والناشرات نشرا ምሳሌ እንትን ላይ ደግሞ ስንል والنازعات غرقا والناشطات نشطا ግልጽ ነው። እሱ ደግሞ ማለት ነው አይ እኔ ቁርአንን ይኸው እንደዚህማ ማምጣት ወጣቢኻቲ ጠብኻ እንደዚህ ያለ የምን ኬት አልወጣም እሱ ከኩሽና አልወጣም። ግን የሱ ግልጽ አለ። የአንዷ ግን የምኗ የቁርአን ማለት ነው አንድ የምትጠቀሰዋ ከሊማ ራሱ ብዙ ነገሮች ትይዛለች። ግልጽ ነው። እሱ ግን እዛው በዛችው ቃል ማድቤት ነው ያለው። ግልጽ ነው አለ። ጋጋሪዋ የጋገረች ጊዜ ወይም ጠባሿ የጠበሰች ጊዜ ሲል ጋጋሪዋም ጠባሿም እዛው ነው ያሉት። ጠበኸ ነው አይደል እንዴ? ግልጽ ነው አለ። ከየትም አልሄደም። ቁርአን ግን ረቂቅ ነው። አንዱን ግልጽ ነው አለ እያንዳንዱ ነገር ላይ ማለት ነው። نعم وهي كثيرة أعظمها القرآن الكريم وهو المعجزة الخالدة التي تحدى الله بها الجن والإنس منها الإسراء والمعراج. የኢስራና የሚዕራጅ ጉዞ። ኢስራ እንግዲህ ከየት እስከየት ነው? ከመካ እስከየት እስከ ቤተል መቅዲስ ነው። ሚዕራጅ ደግሞ ከየት እስከየት? ከቤተል መቅዲስ እስከ አላህ Subhanahu Wa Ta'ala ድረስ ያደረጉት አይደል? ኢላ ሰማይ ሳቢዓ ያደረጉት ጉዞ ነው። ይሄ ነው። ባረከላሁ ፊኩም። ሰው ልጆች እንግዲህ በአሁን ሰዓት ይደነቃሉ፣ ይደመማሉ። በመንኮራኩር ጠፈር ላይ ሄዱ እየተባሉ እዚሁ ያሉ ሰዎች እዚሁ ነው ያሉት፣ እየተደመሙ ነው ያሉት። ግልጽ ነው። እዚቹ ጠፈር ላይ እየተባለ የሚወራላቸው ሰዎች ሰው እየተገረመ ነው ያለው። በቃ ሄዱ እዛ በመንኮራኩር፣ እነዚህ በቆርቆሮ ነው የሄዱት። ነብዩ አለይሂ ሰላቱ ወሰላም በቆርቆሮ አይደለም የሄዱት። ግልጽ ነው። መንኮራኩር ምናምን ምናምን በሚባለው ማለት ነው። ግልጽ ነው። ነብዩ አለይሂ ሰላቱ ወሰላም ከጅብሪል ጋር ነው የሄዱት። ግልጽ አለ። ከጅብሪል ጋር ግልጽ አለ። ያለምንም ምን ቆርቆሮ ማለት ነው። ግልጽ ነው አለ። አላህ Subhanahu Wa Ta'ala የመረጠው እንዳለ ወንሺቃቁል ቀመር። እስቲ እንትን የተከፈለለት ሰው ታውቃላችሁ? ጨረቃ የተከፈለለት ሰው ሲያመላክት ወደ እሷ የተከፈለለት ሰው ታይተ ታውቃለህ? ነብዩ አለይሂ ሰላቱ ሰላም ግን ጨረቃ ምን ብላለች? ተከፍላለች ሁለት ቦታ። ግልጽ ነው አለ። نعم هذا معجزة ግልጽ ነው። ወተስቢሁ الحصى ያለምንም መንካት ነብዩ ጨረቋን ሄዷል። አንተ ዳቦ እንኳን ለመቁረስ ምንድነው ሄደ ነው አይደል እንዴ በእጅ ምናምን እንትለው ግልጽ ነው። ነብዩ ሄዶ ነክቷት አይደለም። ግልጽ አለ። هذا معجزة كبيرة. وتسبيح الحصى في كفه ነብዩ የያዙት ማለት ነው። ምን ሐሳ ምንድነው? ጠጠር ማለት ነው አይደል? ተስቢህ ያደርጋል ነብዩ ላይ ሆኖ ተስቢህ አላህን ያወድሳል። ያተር ሱብሃንአላህ ሲል ግልጽ ነው። እኛ ጠጠር ሰብስበን የፈለግን እኛ ብንጮህበትም ራሱ አስሬ ቁል ሱብሃንአላህ ብንለው ራሱ ማይኩል ግልጽ ነው። አለይሂ ሰላቱ ወሰላም ወሐኒኑል ጅዝ ያ ደግሞ ጅዝ ጉቶ ነው የሚባለው። ጉቶ ምን ማድረጉ ስቅስቅ ብሎ ድምጽ አውጥቶ ማልቀስ። ሐኒን ማለት ድምጽ አውጥቶ ማልቀስ ነው። ኢለይሂ ወደርሱ፣ ኢለይሂ ማለት ወደርሱ ሲል ወደ ነብዩ። ለምንድን ነው ያለቀሰው? ነብዩ ትተውት ሌላ ሚንበር ሲሰራላቸው እሱን ቀየሩትና ሌላው ላይ ስቅስቅ ብሎ ታዳሚው እንግዲህ ኹጥባ ሊሰማ የመጣው ሰው ሁላ የምኑን ምንድነው የሚባል ምንድነው ያልኳችሁ? ጉቶ ወይም ደግሞ የሆነ ከእንጨት የተሰራ ማለት ነው። ግልጽ ነው። ሲያለቅስ ሲሰሙ ነበር ድምጽ ሲያወጣ ለኹጥባ የመጣ ማለት ነው።
ወኢኽባሪሂ አን ሐዋዲስ المستقبل ይሄ ብቻ ብዙ ግመሎች ለነብዩ መጥተው እየሮጡ ቤተሰቦቿ ሲያሰቃዩት ምን ብለው መጣ በጆሮአቸው ለነብዩ የነገረችበት አጋጣሚ ምን አርጋት ነው ብሎ ሲጠይቁት እሷ ያለችውን እንግዲህ አድርጓታል፣ በድሏታል ማለት ነው። ይሄን የመሳሰለ ብዙ ሙዕጂዛዎች ከነብዩ ስር ማለት ነው መፍለቅ ውሃ ምንም ውሃ የለም፣ ግን እዛው ያለው ጀይሽ ሁላ ውሃው አናሳ ነበረ። ነብዩ እጃቸውን አድርገው ከእጃቸው በየአቅጣጫው ምን ይል ነበረ? ይፈልቅ ነበር። ያ ሁላ ጀይሽ ምን አደረገ? ውዱ አደረገ። ጀይሽ ሙሉ የምን የአሕዛብ ጦርነት ጊዜ የኸንደቅ ጦርነት ጊዜ ሴትየቷ ያቀረበችው እንግዲህ ከባሏ ጋር ተመካክረው ግልገል ታርዳ የሚቆጠሩ ቂጣዎች ዳቦዎች ተጋግረው ምን አደረጉ? ያ ሁላ ጀይሽ በላ። ጀይሽ እሷ አንድ ሁለት ሰው ነው ያለችው። እንግዲህ ከ500 በላይ ጀይሽ ነው የበላው አይደል እንዴ? ይሄ ትልቅ ተአምር ነው። ግልጽ ነው። عن حوادث المستقبل والماضي ነብዩ መናገራቸው عن حوادث المستقبل ወደፊት የሚከሰቱ ምኖችን ክስተት፣ حوادث ማለት ክስተት ነው። والماضي مستقبل ወደፊት ነው። ماضي ደግሞ ያለፉት ህዝቦችንም ተናግረዋል። ነብዩ ሄዶ አላዩም አይደል? ግን ተናገሩ ማለት ነው። ወደላኢሉ ንቡወቲ እንግዲህ ምሳሌ አስሐቡል ካህፍን ታሪክ የነገሩ ነብዩ ናቸው አይደል? ወደላኢሉ ንቡወቲ የነብይነት አመላካች ነገሮች ለይሰት መሕሱራ የተገደበች አይደለችም። ፊል ሙዕጂዘቲ በምን በሙዕጂዛ ብቻ የተገደበች አይደለም። ከማ የቁሉ ልሙተከሊሙን ሙተከሊሞች እንደሚሉት ፈላስፋዎች ማለት ነው። ነብይነትን የሚያመላክተው ይሄ ብቻ አይደለም። በል هي كثيرة متنوعة በጣም ብዙ አይነት ነው። ሙዕጂዛ ብቻ አይደለም፣ ብዙ አይነት ነው። ከሙዕጂዛ ውጪ ስንወጣ ሚና ከሷ ውስጥ ኢኽባሩሁም መናገራቸው ነው። አኒል ኡመሚ ስላለፉት ህዝቦች መናገራቸው፣ ቢማ ሰየኩኑ ስለሚሆነው ነገር፣ ወኢኽባሩሁም ልኡመም አፍዋን ሚና ከሷ ውስጥ ኢኽባሩሁም ወልኡመም ለህዝቦቻቸው መናገራቸው፣ ቢማ ሰየኩኑ ወደፊት የሚሆነውን ነገር፣ ሚን ኢንቲሳሪ ምሳሌ እንደሚረዱ ማለት ነስር በእነሱ ላይ ድልን እንደሚቀናጁ፣ ወኹዝላኒ አዕዳኢህም ጠላቶቻቸው ደግሞ እንደሚዋረዱ እንደሚሸነፉ ተናገሩ። እነሱ እኮ ገና አንድ ገና ብቻቸውን ሆኖ ሊሆን ይችላል ወይ ተከታዮቻቸው ትንሽ ነው። ግን ምን አሉ? እኛ በእናንተ ላይ ድል እንቀናጃለን፣ የበላይ እንሆናለን፣ እናንተ ደግሞ ታፍራላችሁ ብሎ ይነግሯቸው ነበር። ወበቃኢ ልዓቂበቲ ለሁም መጨረሻው ለነሱ እንደሚያምር ለህዝቦቻቸው መናገራቸው፣ ወበቃ እንደሚዘወትር አልዓቂባ መጨረሻው ማማር ለሁም ለነሱ፣ ፈወቃ ተከሰተ ከማ አኽበሩ እንደተናገሩት ይሆናል ተብሎ የማይታሰበው ሆነ ማለት ነው። ግልጽ ነው። ነቢዩ አለይሂ ሰላቱ ወሰላም እንግዲህ እሳቸውና ተከታያቸው የመጀመሪያ ማነች? ኸዲጃ። ከዛ በኋላ እያለ ከሪጃሎች አቡበክር፣ ከልጆች አሊ፣ ከኻዲም ዘይድ እያለ ማለት ነው እየተከተሏቸው። ከዛ በኋላ ቀስ በቀስ ምን አሉ? አዎ ቁጥራቸው እየበዛ ድልን ተቀናጁ። ስመጥር ሀያላን የሚባሉ መንግስቶች እነ ሩም እነ ፋርስን ምን አሉ? አንበረከኩ። ግልጽ ነው። ይሄ እንግዲህ የማይታሰብ ህልም ነው ተብሎ የሚሆን ነገር ነው። ወለም የተኸለፍ ሚንሁ ሸይኡን አንዳችም ከኋላ ካሉት ነገር ወደ ኋላ የሆነ ነገር የለም። ወለም የተኸለፍ ወደ ኋላ የሆነ ነገር የለም። ሚንሁ ከሱ ሸይኡን አንዳች ነገር ከማ ሐሰለ ለኑህ ለኑህ እንደተከሰተው ሲል ህዝቦቹ ምን አሉት? አረ አንተ በቃ ሁሉም በቃ ኢኒ ስንት አመት ነው የጠራቸው? ግልጽ ነው። 900 አመት ነው አይደል ጥሪ ያደረገላቸው አላህ ኢላ 50 ዓመን አይደል የሚለው ለስንት 950 አደረገና 50 ነው የቀረው ለስንት ለሺ ግልጽ 950 አመት ዳዋ አድርጎላቸው إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا የኔ ጥሪ ሽሽትን እንጂ ምንም አልጨመረላቸውም ማለት። وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا አይደል? በቃ እኔ ጥሪ ሳደርግላቸው ጆሮአቸውን ሲይዙ ፊታቸውን ሲሸፍኑ ግልጽ ነው አለ። ይሄ ሁላ አዎ በቃ ጌታዬ ጠሯቸው ብዙ ደከምኩኛል። ግልጽ ነው አለ። ወኢኒ ኩለማ ዳዑቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም አይደል? በቃ ይሄ ነው። በቃ ምንም እነዚህ ሂዳያ የሚፈልግ በቃ አምላኩን ለመነ። ግልጽ ነው አለ። ለእነዚህ ምንም በቃ የሚጨምርላቸው ነገር የለም። ግልጽ ነው አለ። የእነሱ አውላድም ሌላ ተከታይ ነው። አምላኩን ለመነ። አላህ Subhanahu Wa Ta'ala ምን አደረገ? መርከብ ስራ መርከብ ስራ ሲለው መርከብ መስራት ጀመረ። ኧረ አሁን ገና የሚያዋጣን ስራ ይዛል አሉት። ይሄ ነው አንተ እስካሁንም ዝም ብለህ ትፈጃለህ ሰዓት። ግልጽ ነው። ጥሩ አናጺ ይሆናል አሉት። መጥፊያቸው መሆኑን አላወቁም። ተው፣ ያ ግን አስጠንቅቋቸዋል እኮ ብዙ ነገር። ግልጽ ነው አለ። ለልጁም መከረው፣ ተው ልጄ ይቅርብ ከኔ ጋውን አሁን መጥፊያ ጊዜ ነው ሲለው እንዳልከው እውነት ከተከሰተ አለ ተራራ ላይ ወጥቼ ምን እላለሁ ድናለሁ አለ። ምን አለው? ላ ዓሲመ اليوم አምሪላህ ከአላህ አምር እኮ የሚጠብቅ ዛሬ ምንም የለም ባለው። ግልጽ አለ። እንግዲህ ተጥለቀለቀች ማለት ነው። አላህ Subhanahu Wa Ta'ala ሰማይንም ያለሽን ውሃ እንዳለ ልቀቂ፣ ምድርም እንደዚያው ያለሽን ውሃ ልቀቂ፣ ከላይ ከታች ማለት ነው እንዳልነበሩ ሆነ። ተራራ የሚደርስ ውሃ አስበው አስበው እንዳልነበር ተራራ የሚደርስ ነው አይደለም። አንተ እስቲ አንገት ድረስ የሚደርስ ውሃ ውስጥ ስትገባ ምንድን እንዴት ነው? ምንም እኮ ማያስቀር ማለት ተራራ ላይ እወጣለሁ ብትል ከተራራው ላይ አወርዳል። የትም ምንም ማምለጫ የሌለብህ ማለት ብሎታል። ላ ዓሲመ اليوم ዛሬ ጠባቂ ምንም የለም። ግን መርከቡ ላይ ያሉ ሰዎች ራሱ እኮ አላህ በቁድራው ነው እንጂ እንዲህ አይነት ውሃ እንደው ለመሄድ እንኳን የሚያስመች አይደለም አይደል? ግን አተረፋቸው እሱና ተከታዮች። መፍሁም። ስለዚህ ይኸው እንዳለው ተከሰተ። ተው ሲላቸው ሳሌህም እንደዚሁ ሲመክራቸው አልሰማ ብለው፣ ሹዓይብም እንደዚሁ፣ ወኢብራሂም ኢብራሂምም፣ ሉጥም፣ ሙሳም ወነቢዩና ሙሐመድ ሰለላሁ ሰለዋቱላሂ ወሰላሙሁ ዐለይሂም የአላህ ውዳሴና ሰላም በሁሉም ነብይ ለአላህ ያድርግና እንዳሏቸው ተከሰተ ማለት ነው። አጅመዒን ሚማ ቀሰሁ አላሁ ፊ ኪታቢህ አላህ Subhanahu Wa Ta'ala እንግዲህ የተረከልን ሁላ ተከሰተ። ወሚንሃ ከሷ ውስጥ አነማ ጃኡ ቢህ እነሱ ይዘው የመጡት እኮ ሚነ ሸራዒ ሸሪዓዊ ምን ድንጋጌ እነሱ ይዘው የመጡት ወልአኽባሪ ምን ያሉት ይዘው የመጡት ደግሞ ወሬ ዜና ፊ ጋየት الإحكام ጥበብን የተላበሰ ነው። እንደው ዝም ብሎ ግልጽ አለ ወሬ አፈ ታሪክ አይደለም። ግልጽ አለ ጥበብን የተላበሰ የሆነ አዎ ኸበር ነው፣ ድንጋጌ ነው። ሸሪዓቸውም ድንጋጌያቸው ምን ያለ ነው? ጥበብን የተላበሰ ይዘውት የመጡትም አኽባር ወሬው ዜናው ደግሞ ምን ያለ ነው? ጥበብን የተላበሰ ነው። ወሊጥቃን ኢሕካምና ኢጥቃን ተመሳሳይ ነው። እሺ የረቀቀና ጥበብን የተላበሰ በሉት። የተራቀቀና ጥበብን የተላበሰ ወከሽፍ ለሐቃኢቅ እውነታን ማለት ነው ግልጽ ፍንትው አድርጎ የሚያሳይ ወሐዲል ኸልቂ አዎ ፍጥራንን ወደ ቅናቻ መንገድ የሚመራ ሚማ ዩዕለሙ ቢደሩረቲ ያ ነገር እንግዲህ በአስፈላጊነቱ የሚታወቅ ነገርን ነው ይዞ የመጡት። ግልጽ ነው። ዝም ብሎ እንቶ ፈንቶ የሆነ ነገር አይደለም ይዞ የመጡት። ግልጽ ነው አለ። በጣም ምን አስፈላጊ የሚባል ግልጽ ነው አለ ነገርን ነው ይዞ የመጡት ማለት ነው። አነ ሚስለሁ እነሆ እኮ እንዲህ አይነት ደግሞ ለሰው ልጅ አስፈላጊ ጠቃሚ ቅናቻ መንገድ የሚመራቸው የሆነ ነሚስለሁ ላ የስዱሩ ኢላ عن أعلم الناس وأبرهم ከሰዎች ሁላ አዋቂ እንዲሁም መልካም የሆነ እንጂ ከየትም አይመጣም። እስቲ በሰዋዊ ህግ እስቲ አንድ ንገሩኝ፣ አንድ ንገሩኝ ለሴቶች ማለት ነው፣ ለሴቶች ማለት ነው። አሁን እኔ አሁን ካለው ተጨባጭ አንፃር ነው። ለሴቶች ማለት ነው ትክክለኛ የሆነ ህግ የተቀመጠበትን በዓለም ላይ እስቲ ንገሩኝ። ለነሱ ጠቃሚ የሆነ ህግ በሁሉም ጃኒብ እንደ ኢስላም ድንጋጌ ለሴት ልጅ ጠቃሚ በዓለማችን ላይ ያለበት ህግ እስቲ ንገሩ። የት ታገኛላችሁ? ወላሂ ላ ተጂዱን አህሊፉ ቢላህ የትም ብትሄዱ አታገኙ። ግልጽ ነው። ሁሉም እናንተ መጫወቻ ለማድረግ ብቻ የሚሯሯጡበት ህግ ብቻ ነው። ግልጽ ነው። መብት መብት፣ ሴቶች እድገት ምጥቀት እያሏት እውነት እየመሰላት እሷም የመጠቀች እየመሰላት ወዴት ትሄዳለች? ወደ ውጪ ምጥቀት ፈልጋ ነው። ግልጽ ነው። ቀልጣ ትቀራለች ማለት ነው። ግልጽ ነው። እንዲሁም ማለት ነው ኪላቡና ሲያገኟታል ማለት ነው። ግልጽ ነው። የሰው ውሾች መጫወቻ ትሆናለች ማለት ነው። እነሱም የሚፈልጉት ያንን ነው። በእያንዳንዱ ጃኒብ ብትሄዱ ሴት ልጅ ክብሯን ጠብቃ አምሮባት ተውባ እንድትቀመጥ የሚመክራት ኢስላም። ሐታ በምን ላይ አላህ Subhanahu Wa Ta'ala እኛ ላይ ካስቀመጠው የስሜት አንጻር እንኳን መፍትሄውን ያስቀመጠላት ማን ነው? ኢስላማዊ ህግ ነው። እስቲ በሰዋዊ ህግ እንደው ከቁርአን ኮርጀው ካልሆነ በስተቀር ለሴት ልጅ ባለው በአሁኑ ሁኔታ ላይ ህግ የተቀመጠ የቱ ጋር ታገኛላችሁ? ሁሉም ህግ ከአንድ በላይ ማግባት የሚባለውን ርዕስ አይፈቅዱም። እንደውም ሲቃወሙ ነው የምታየው አይደል እንዴ? ሲቃወሙ ነው የምታየው። እነሱም እያዩት ነው፣ ዓለምም እያየው ያለው ሁኔታ ነው። የሴቶች ratio እና የወንዶች ምን አይደለም የሚመጣጠን አይደለም። ይሄ እነሱም እያዩት ያለው ነው። ምክንያቱም ስታቲክስ የሚባለው ነገር በእጃቸው አይደል እንዴ ያለው አይደል? ስለዚህ ያውቁታል እኮ የሚታወቅ ነው። አንተም ቀና ብለህ ክፍል ውስጥ ዝም ብለህ እየተዟዟርክ ይኸው ምንም ችግር የለውም። የግድ ዓለምን መዞር አይጠበቅብህም። ግልጽ ነው አለ። በተለይ አስተማሪው ከሆንክ ታውቀዋለህ። ግልጽ ነው። የሆነ ጊዜ ላይ እኔ check አድርጌ ስለነበረው ይሄ የሚታይ ነገር ነው። ግልጽ ነው አለ። ከምንም ያልተደበቀ ግን ለነሱ መፍትሄን ግን ያስቀመጠ ነገር የለም። ኢስላም ግን ግልጽ ነው ከ1438 ዓመት በፊት በእነዚህ ጊዜያቶች በፊት የተቀመጠ ህግ ነው። ግልጽ ነው አለ። አዎ ለሚችል ሰው እነዚህ ቦታ መያዝ አለባቸው ሴቶች ብሎ ማለት ነው። መቼም ትክክለኛ አቅል ያለው ሰው ማለት ነው። ግልጽ ነው አለ። ዝሙት ያድርጉ እንዲሁ ዝም ብሎ ተቃጥለው ይኑሩ እንዲህ እንዲህ ብሎ እንደማይል አቅል ያለው ሰው እውን ነው። አቅሉን በትክክለኛ አስተሳሰብ ለሚያስኬድ ሰው ማለት ነው። ግን ተመልከቱ፣ ከእህቷ ጋር ሙሻረካ አድርጋ በፍቅር መኖር የመሰለ ጥሩ ጎዳና የለም። ግልጽ ነው። አለበለዚያ ግን እነዚህ ሴቶች ላይ የሚፈረዱ ነገር ኢማ ዝሙት አድርጊ ወይማ ደግሞ የማንም መጫወቻ ሁኚ ነው። ከዛ ውጪ አይኖራቸውም። አለበለዚያ ግን ማንኛውም ሰው እንደሚበላው እንደሚጠጣው ይበላሉ፣ ይጠጣሉ። ከዛ በኋላ ደግሞ እንደ ማንኛውም ሰው ደግሞ ምን አላቸው? ስሜት አላቸው። ስለዛ ነገር ግን ምን ያድርጉ? ግምት ላይ አስገብቶ የተቀመጠ ህግ ግን የማን ነው? ሸሪዓቱል እስላሚያ ነው። በሁሉም ዘርፍ በሴቶች ጉዳይ ላይ ሁሉም ቢጠና እንደ ኢስላም ለሷ የቆመ የለም። ለሁሉም የሰው ዘር ነው። ወላ ሲየማ ግን አሁን ይሄንን ያመጣሁት ለምንድን ነው? ሴቶች የሴቶችን መብት ያስከበረ ምናምን ግልጽ ነው። የሴቶች ቀን እያለ የሚለፍፍ የነበሩ እነሱ ሴቶች ከነ ህይወቷ በምትቀበር ጊዜ من الذي قام ليحارب هذا الشيء من النبي صلى الله عليه وسلم አይደል እንዴ? አልኢስላም ሴት ልጅ ከነ ህይወቷ በምትቀበር ጊዜ የቆሙት እሳቸው ናቸው። ግልጽ ነው። ተመልከቱ፣ ታላላቅ አንበሳ የሚባሉ ሰሃቦች እንኳን ያንን አመለካከት ለመጣል አቡ ሐፍስ ተብሎ የተሰየመው ማን ነው? ዑመር በሴት ልጁ፣ ሴት ልጅ ቦታ የላትም አይደል?
ያንን ለመደምሰስ የሚያደርጉትን ነገር ስታዩ በጣም የሚደምም ነው። ነብዩ ለወንድ ልጅን ያሳደገ ከሚባለው አጅር የበለጠ ማንን ያሉት? ሴት ልጆች፣ ሁለት ሴት ልጆችን ኑሮት እነሱን ተከባክቦ ምን ያለ ያሳደገ ከኔ ጋር ጀነት ውስጥ እንደዚህ ብሎ ነብዩ አውራ ጣታቸውንና አፍወን ምንድነው የሌባ ጣት አመልካች ጣት የምትባለውና ውስጣ ጣታቸውን አመላክቷል። ተግባባን? እንደዚህ አንድ ሁለት ሚስት ኖሮት ወደ አንዷ ካጋደለ፣ ይሄም የሴት ልጅ መብት ከመጠበቅ ወደ አንዷ ካጋደለ አንዱ ጎን ወደ እሳት ያጋደለ ሆኖ ይቀሰቀሳል። መብታቸውን ጠብቁ ብለው ነብዩ። ይኸው ሐዲስ ብዘረዝር ምን ብትል ኢስላምን በደንብ የተረዳ ሰው ለካ የኔ ክብሬ ለካ ለኔ የቆመልኝ ማለት ነው ኢስላም ነው የሚለውን ሁሉም ይደርስበታል። እነዚህ ግን አዎ ያው ነው እንግዲህ ዶሮን ሲያታልሏት ነው የነሱ አካሄድ። ግን ራቢዕ አራተኛው ማለት ነው። ወሚና ከሷ ውስጥ አን አላህ እኮ ዩአይዱሁም ተእይደ ሙስተሚራ አላህ Subhanahu Wa Ta'ala እነሱን ያጠነክራቸዋል፣ ይረዳቸዋል። ተእይደ ሙስተሚራ ለዘላለም የሚቀጥል ማለት ነው። ሙአየድ ተእይደ ሙስተሚራ ማለት በቃ ቀጣይነት ያለው ግልጽ ነው። አዎ መርዳትን ይረዳቸዋል። ወቀድ ዑሊመ ዝም ብሎ አይደለም ማለት ነው የነሱ መረዳት። ወቀድ ዑሊመ ታውቋል ሚን ሱነቲሂ ሱብሓነህ ጥራት ይገባውና የአላህ Subhanahu Wa Ta'ala ሱናዎች ውስጥ አነሁ ላ ዩአይዱ الكذاب ውሸታምን ምን አይልም አይረዳም። ውሸታምን አላህ ምን አይልም አይረዳም። ቢሚስሊ ማ ዩአይዱ ቢሂ الصادق እውነተኞችን እንደሚረዳ አይረዳም። በል ላ ቡደ አን የፍተዲሐ አልከዛብ ውሸታም የሆነ ሰው የሆነ ጊዜ ላይ መጋለጡ አይቀሬ ነው። ግልጽ ነው። መጋለጹ አይቀሬ ነው። ወቀድ ዩምሂሉሁ አላሁ አላህ የሆነ ጊዜ ላይ ችላ ሊለው ይችላል። ثم يهلكه ከዛ ግን ምን ይለዋል? ያጠፋዋል። ወላሂ ሐቂቀተን ለባጢል የሚራመዱ ሰዎች የሚሯሯጡ ሰዎች የሆነ ጊዜ ላይ ድረስ ነው እንጂ ለዘላለም እኮ ነስር አያገኙም። ያው ከዛ በኋላ ይጠብቅና ያጠፋቸዋል ማለት ነው። ግልጽ ነው አለ። እንደዛ ቢሆን ኖሮ ነብያቶችን ያጠፋ ነበራ። የነሱ ግን እንደውም ነስር ያለው የት ነው? መጨረሻ ላይ አይደል? ሄዶ ሄዶ ነስር ግን ያመጣል ማለት ነው አላህ Subhanahu Wa Ta'ala። ወዙልዚሉ አይደለም ነው አላህ እንቀጠቀጡ እያሉ ሐታ የቁል الرسول والذين معه ምን አሉ? ቃሉ ምን አሉ? መታ ነስሩላህ መቼ ነው ድል ብለው እስኪሉ ድረስ ግልጽ ነው አለ። ከዛ ግን ነስር በአላህ እጅ እንደሆነ አዎ አላህ ነገራቸው ማለት ነው። ወሚና ከሷ ውስጥ አነ ጠሪቀተውም የነሱ መንገድ የነቢያቶች መንገድ ዋሂደቱን ስንት ነች? አንድ ነች። ፊማ ያእሙሩነ ቢሂ በሚያዙት ነገር ሚን ዒባደቲ አላህን ከመገዛት አንፃር አንድ ነው መንገዳቸው። እስቲ አንድ የሆነ የንጉሳቶች አምጣልኝ እስቲ ከመጀመሪያ ጀምሮ ከላይ እስከ መጨረሻ አንድ ሆኖ የሚሄድ ብታመጣ አታገኝም። ህግ ሆኖ የሚሄድ ግልጽ ነው። ዋይ ያ ወይ እኔ ይሻላለሁና ልሻረው እያለ ህጉን ይሽራል እያለ እያለ ሁል ጊዜ ነው። የሀገራችን እንኳን ከአጼዎቹ ጀምረ እስካሁን ብታየው አዎ ሲሸራረፍ ሲጎማመድ ምናምን አንዴ ሲጨመር እዚህ መጥቷል። የነቢያቶች መንገድ ሁሉም ሀቅ መሆኑን የምታየው ሁሉም የመጡበት ጎዳና ስንት ነው? አንድ ነው። አንድ ነው በቃ። ነቢዩ አለይሂ ሰላቱ ወሰላም ሙሳንን የሚጻረር መንገድ ይዘው አይመጡም። ሙሳ ዒሳን የሚጻረር እንዳውዴን በቃ የለም። ወልዐመሉ ቢጣዓቲሂ እነሱ የመጡት አላህን አንድ አድርጎ በመገዛት፣ ወልዐመሉ ቢጣዓቲሂ እሱን በመታዘዝ መስራት፣ ወተስዲቂ ቢልየውም አልአኺር በመጨረሻው ቀን እውነት ማለት፣ ወልኢማኒ ቢጀሚዕ ልኩቱቢ ወሩሱሊ ከአላህ ዘንድ በመጡት ኪታቦች በሁሉም ማመን፣ በመልእክተኞች ማመን ዙሪያ ላይ ነው በቃ የመጡት። ፈላ ዩምኪኑ ኹሩጁ ዋሂድ ሚንሁም ፈላ ዩምኪኑ ምንም አያስመችም ኹሩጁ ዋሂድ ሚንሁም ከነሱ አንዳቸው መውጣት ማለት ነው። ሚንሁም አመ ተፈቁ ዐለይሂ እነሱ ከተስማሙት ማንም ሰው መውጣት አይችልም። ግልጽ ነው። እነሱ በተስማሙበት ፈሁም እነሱ ዩሰዲቁ ሙተአኺሩሁም ከኋላ የመጣው ያረጋግጣል፣ ሙተቀዲመሁ ከነሱ ቀድሞ የመጣውን መንገድ እያረጋገጡ ነው የሚሄዱት። ከነሱ ቀድሞ የመጣው መንገድ እያረጋገጡለት እውነት ነው እያሉ ነው የሚሄዱት ማለት ነው። ይኸው የአንድ መንገድ እኮ ትክክለኝነት የሚታወቀው በዛ አቋም ላይ አንዱ ነው ሲሄዱ ነው አይደል? አንዳቸው ለአንዳቸው የሚጠራመስ አቋም ካላቸው ባጢል መሆኑን ታውቃለህ። ግልጽ አለ። ስለዚህ ሙተቀዲመሁም ወዩበሽር ሙተቀዲመሁም የነሱ ቀደምት የሆነው ያበስራል ቢሙተአኺሪሂም ከበስተኋላው ያሉትን። ግልጽ ነው። ምን ማለት ነው? ቀድሞ የመጣው ኋላ ለሚመጣው ምሳሌ ስለ ኢሳ አላህ Subhanahu Wa Ta'ala ሲናገር ግልጽ ነው አለ ወሙበሽራን ቢረሱሊን ሚን ባዕድ እስሙሁ ያእቲ ሚን ባዕድ እስሙሁ አሕመድ ነብዩን እኮ ነው። ግልጽ ነው። አብሳሪ ሲሆን ላክ ነው እያለ አላህ ያለለው ግልጽ አለ። ስለዚህ ገና እኮ ዒሳ ቀድሟል። ከማን በፊት? ከነቢ አለይሂ ሰላም። ግን ይመጣል ብሎ ያበሰረው እሱን ነው ማለት። ከማ በሸረ المسيح መሲህ እንዳበሰረው መሲህ ማነው? ዒሳ ነው አይደል? በዕብራይስጥኛ ነው ብያቸዋለሁ። መሲህ ማለት የተቀባው ማለት ነው፣ ቅዱስ ለማለት ነው። ወመን ቀብለሁ ከሱ በፊት ያሉትም አበሰሩ ቢሙሐመድ ሰለላሁ ዐለይሂ ወሰለም በነቢዩ አበሰሩ። ተውራት ኢንጂል ላይ ስለማ አለ፣ ስለ ነቢ አለይሂ ሰላቱ ሰላም አለ። ግልጽ ነው ያበሰሩት ማለት ነው። ወከማ ሰደቀ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩም ደግሞ እውነት እንዳሉት ሁላ ጀሚዐ ነቢይና ቀብለሁ ከሳቸው በፊት ያሉትን ነቢያቶች ሁላ እውነት እንዳሉት ጠሪቃቸውም ትክክል ነው ብሎ ለነሱ ማረጋገጫን እንደሰጡ ሁላ። ስለዚህ ይሄ ራሱ ምንን ያመላክታል? መንገዳቸው አንድና ትክክል መሆኑን ያመላክታል። ወሚን ደላኢል ኑቡወቲ ነብይ መሆናቸውን ከሚያመላክት ነገሮች ውስጥ ተእይዱላህ ሊልአንቢያ አንቢያዎችን አላህ የሚረዳ መሆኑ ነው። ፈቀድ ዑሊመ በርግጥ ታውቋል ሚን ሱነቲላህ ከአላህ ሱና ውስጥ ወዓደቲ እንዲሁም ከሱ ዓዳ ልማድ ውስጥ አነሁ ላ ዩአይዱ ልከዛበ ውሸታሞችን ምን አይልም አይረዳም። ቢሚስሊ ማ ዩአይዱ ቢህ ሳዲቅ እውነተኞችን በሚረዳው በል የፍضሕ ልከዛብ ውሸተኞችን አላህ በግልጽ ያዋርዳቸዋል። ወላ የንሱሩ አይረዳውም። በላ ቡዳ የማይቀር ነው። አዩህሊከሁ እሱን ማጥፋቱ እንደውም የማይቀር ነው፣ አላህ ያጠፈዋል። ወኢዛ ነሰረ መሊከን አላህ እኮ አንድ ንጉስ ቢረዳው ظالመን በዳይ የሆነን ሙሰለጠን በሰው ላይ ሙሰለጥ ማለት የተሾመ አይደል? በሰው ልጆች ላይ በቃ ተሾመ። ያው በየጊዜው እንግዲህ በኢስላም ላይ የሚሯሯጡ ኢስላምን ለማጥፋት የሚመጡ በየጊዜው አሉ አይደል? አላህ ግን የእጅ እጃቸውን እየከፈለ ቁጭ አረጋቸው። ወላሂ ኢነ ነስረላሂ ቀሪብ ኩሉ አቲን ቀሪብ። ግልጽ ማለት ሶሪያዎች ላይ እንግዲህ በሽር አልአሳድ የሚሰራውን ስታዩት ልንገረም እንችላለን አይደል? የሰው ልጅ ማለት ነው ደሙ ደመ ከልብ የሆነበት ሀገር ማለት ነው። ግልጽ ነው። በየስታውን የሞተውን ህዝብ ስታስበው በጣም የሚዘገንን ከቁጥሩ ብዛት ደግሞ የጭፍጨፋ ሁኔታ የህፃናቶችን ምንም አይለይ ሰው እንስሳ ህፃናት ምንም አይለይ እኮ ጭፍጨፋ። ለዛ ላይ ደግሞ እንኳን ለሰው አይደለም እንስሳ የሚያጠፋ የሆነ ኬሚካል ነው የሚጠቀም፣ እጽዋትን የሚያጠፋ ኬሚካል። ግልጽ ነው። እነሱን ለማውደም ስታየው እሱ የሰራውን በጣም ልትገረም ትችላለህ። ከሱ በላይ ግን አምባገነን የሆኑትን አላህ Subhanahu Wa Ta'ala የእጃቸውን ሰጥቶ ምን ብሏቸዋል? ድባቅ አድርጓቸዋል። እነዛን ታሪኮች ስናይ የአላህን ታላቅነት እናያለን። አላህ ግን ሰልጦት ነው አይደለ? በቃ ችሎታ ሰጥቶ ሰልጦታል። በቃ ፊትና ነው፣ ግልጽ ነው። ፊትና ነው በቃ አላህ Subhanahu Wa Ta'ala مفتاح للخير ያደረገው አለ፣ مغلاقا للشر አለ። አንዳንዱ ደግሞ مفتاح للشر አለ፣ مغلاقا للخير የሆነ ሰው አለ። ተግባባን? እንዲህ አይነት ሰው ነው ያለው። በቃ እንደዚህ አድርጎታል። ግልጽ ነው። ትራምፕንም አሁን ስታዩት በቃ ይኸው ገና ስልጣንን ከመቆናጠጡ ምን እያደረገ ነው? መስጂዶችን እያቃጠለ ነው አይደል? አሜሪካ ውስጥ አይደለ? መስጊድ እያቃጠለ ነው። ሌላ አንድ ሙስሊም ካሁን ወዲያ አሜሪካ ውስጥ የሚገባ የለም። ግልጽ ነው። እንዲህ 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 በግልጽ ኢስላም ላይ አዋጅ ግልጽ ነው አለ እያለ ነው። እንዲህ እነዚህ ወላሂ ላ ተቅነጡ ምን ረህመቲላህ ግልጽ ነው አለ። ከዚህ በላይ የሆኑ አምባገነኖችን አላህ የእጃቸውን እየሰጠ አስቀምጧቸዋል። ግን አሁን ሾሟቸዋል። በቃ ግልጽ ነው። በቃ ሰልጧቸው ነው። ዛሊም ናቸው ሙሰለጥ። ፈሁወ እሱ እኮ ለም የደዒ ንቡዋ ለም የደዒ ንቡወተ ወለም የክዚብ ዐለይሂ እሱ እኮ ነብይ ነኝም አይልም። ወለም የክዚብ አይዋሽም ዐለይሂ በሱ ላይ በል ሁወ ዛሊሙን እሱ በዳይ ነው። ሰለጠሁ አላሁ ነብይ ነኝ ይላሉ እንዳይሉም እኮ አይደል? በል ሰለጠሁ አላህ በእርግጥ አላህ ሹሞታል። አላ ዛሊም ምስሊ በሱ አምሳያ በዳይ ላይ ደግሞ ይሾመዋል። ግልጽ አለ። በቃ እንዲህ እያለ ያቆያቸዋል ማለት ነው። በዳዮችን በበዳዮች እየሾመ ግልጽ ነው በምድር ላይ ይሆናል። ግማሹም ቢማ ከሰበት አይዲኩም ወያዕፉ አን ከሲር ሙስሊሙ በሰራው ስራ ግልጽ ነው አለ። በሰራው መጥፎ ስራ ይኸው እንደዚህ እንደዚህ አይነቱን ያቆያል። ግን እስከ ዘላለም አይደለም። እስከሚቆዩበት ጊዜ ግን ምን ይላሉ? ይቆያሉ። ይህን በማስመልከት አላህ ምን ይላል? ከማ ቃለ ተዓላ وكذلك نولي بعض الظالمين بعضا وكذلك نولي بعض الظالمين بعضا بما كانوا يكسبون። وكذلك እንደዚሁ نولي እንሾማለን بعض الظالمين ከፊል በደለኞችን بعضا በማን ላይ በከፊሉ ላይ እንሾማለን بما كانوا يكسبون ሲሰሩት በነበረው ግልጽ ነው። ሲሰሩት በነበረው አንዱም በአንዱ ላይ እየሾምን ምናምን እናስቀምጣለን። ሙስሊሙ ህብረተሰብ በዲኑ መቀለድ መጫወት ሲጀመር እንካ እስቲ ይኸው ይላል። የሚነቃ ካለ ይነቃል። ወደ አላህ ምን ያደርጋል? ተውበት ያደርጋል። እንኳን አይደለም ይሄንን የፀሐይ ግርዶሽ እንኳን ነቢ አለይሂ ሰላቱ ወሰላም ነቃ ብላችሁ ወደ አላህ እንድትመለሱ ነው አሉ። ግልጽ ነው። እነዚህን ስታይ ወደ ዲኑ ስንቱ የሚመለሳለ፣ የማይነቃም ደግሞ አይነቃም። بخلاف من قال إن الله أرسله በተቃረነ መልኩ እነዚህ በዳይ ምናምን የሆኑትን በቃ ሊሾም ሊያቆያቸው ይችላል። በተቃረነ መልኩ إن الله أرسله አላህ እንደላከው የሚናገርን وكاذب እሱ ውሸታም ሆኖ فهذا لا يؤيده ይህንን አይረዳውም። አላህ تأييدا مستمرا ለቀጣይነት ያለው አይረዳውም። ግልጽ ነው አለ። لكن ቀን ግን قد يمهله ትንሽ ሊያቆየው ይችላል። ግልጽ ነው። مدة የተወሰነን ጊዜ ثم يهلكه ከዛ ምን ይላል? ያጠፋዋል የሆነ ጊዜ ላይ ማለት ነው። ጠብቆ ነቢያቶችስ እስከ መጨረሻው ተረዱ። የእነሱ እንደውም ነስር ያለው መጨረሻ ነው እያልኩ አይደል? ሀከዛ ወተምይዙ ለዚህ ነው አይደል እንዴ ሂረቅል ማለት ነው ስለ ነቢ አለይሂ ሰላቱ ሰላም እንዴት ነው ብሎ አቡ ሱፊያንን ሲጠይቀው ቁጥራቸው እየጨመረ ነው የሚሄደው የሚቀንስ ስለው ትንሽ ነበሩ እየጨመሩ ነው የሚሄዱት አለ። አሁን ስታያቸው እንዴት ነው በቃ ነስር የማያገኙ ናቸው ወይስ እንዴት ነው በየቀኑ እየተቀናጀ? ኧረ የጨመሩ ነው። ግልጽ ሲነሱት እንዴት ናቸው አለው። ግልጽ ነው። እሱ ከጥሩ ዘር ግልጽ ነው አለ። እንዲሁም በቃ የሀብታም ዘር ነው እንዴ ምናምን ሲል ኧረ አይደለም እንደው ግልጽ ነው አለ። ስለንም በቃ እሱ ነብይ ነው ብሎ አረጋገጠ። እሱ ነብይ ነው አለ። ለምን እሱ ምንን ያነብ ነበር? ተውራት ኢንጂልን ያነብ ነበር ማለት ነው። نعم والتمييز بين الصادق والكاذب እውነትና ውሸትን መለያ እንደምታውቁት له طرق كثيرة ብዙ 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 ምኖች አሉ፣ መንገዶች አሉ። እውነተኛ ሰውና ውሸተኛ ሰውን ለማወቅ ራሱ فيما هو دون دعوى النبوة እንደው ከነብይነት ጥሪ ውጪ ባሉ ነገሮች እኛ በራሳችን ማለት ነው።
አንድን እውነተኛና ውሸተኛ ሰው ለመለየት የሆነ የምናውቅበት ዘዴ አለን አይደል? ነብይነትን ደግሞ ፈከይፈ ቢዳዕወ ንቡወቲ ነብይ ነኝ ብሎ የሞገተን ደግሞ እንዴት ብዙ መለያ አይኖረውም ብላችሁ ታስባላችሁ ይላል። ወማዕሉም እንደሚታወቀው አነ ሙደዒ ሪሳላ ነብይ ነኝ ብሎ የሚሞግት ሰው፣ ሪሳላ ማለት ነብይ ነኝ መልእክተኛ ነኝ ብሎ የሚሞግት ሰው ኢማ አን የኩነ ሚን አፍደል ኸልቅ በጣም በላጭ የሆነ ሰው ሊሆን ይችላል። ይህንን ቢለው ወአክመሊሂ ምሉእነትን የተላበሰ ሰው ሊሆን ይችላል ነብይ ነኝ የሚለው ማለት ነው። ወኢማ አን የኩነ ሚን አንቀሲል ኸልቂ ከፍጡራኖች ሁላ ወራዳ አናሳ የሆነ ሰው ሊሆን ይችላል። እንግዲህ ሐቂቃው ይገለጻል ነው። ወሊሃዛ ለዚህም ነው እንግዲህ ቃለ አሐዱ አካቢረ ሰቂፍ፣ ከሰቂፍ እንግዲህ ታላላቅ ሰዎች ውስጥ ሰቂፍ የሚለው ነብዩ ሰለላሁ ዐለይሂ ወሰለም ያኔ ስቃዩ ሲበዛባቸው ወደ ጣይፍ ሄደው ነበር አለ። ወደ ጣይፍ ሄዱ ጊዜ ሰቂፍ እንትኖችን አናግረው ነበርና ስቃዩ ሲበዛባቸው እዛም ብቻ ሄደው ኸይር ነገር አላገኙም አይደል? የባሰ ነው እንደውም ጫማቸው ደም ሞልቶ የተሰቃዩ የተመለሱት። እና ሰቂፎች ጋር ሄዱ ጊዜ ከነሱ አካብር ትልልቅ መሪዎች ውስጥ ከነሱ በጥራራ ውስጥ ማለት ነው አንዱ ምን አላቸው? ለማ በለገሁም ነብዩ ባደረሷቸው ጊዜና የአላህን ሪሳላ ወደዓሁም ኢለል እስላም ወደ እስልምና የጠሯቸው ጊዜና ነብዩ ፈቃለ ለሁ ለነብዩ ብሎ አላቸው። ምን አላቸው? ወላሂ በአላህ ይሁንብኝ አላቸው። ሰውየው በነገራችን ላይ ትክክል ነው የተናገረው እዚህ ወላሂ በአላህ ይሁንብኝ፣ ግን ከሊመቱል ሐቅ ኡሪደ ቢሃል ባጢል ነው እንጂ ላ አቁሉ ለክ ብዬ አልልህም ከሊመተን ዋሂዳ ምንም ንግግር ላንተ ማለት አልፈልግም ማለት። ነብዩ ጥሪ ሲያደርጉለት አዳመጣቸውና ላንተ እኔ ምንም ማለት አልፈልግም አላቸው። ምክንያቱም إن كنت صادقا እውነተኛ ከሆንክ فأنت أجل في عيني በአይኔ ላይ ላቅ ብለህ የምትታይ ሰው ነህ። እውነት ምን ከሆንክ ነብይ ከሆንክ አላቸው። من أن أرد عليك በአንተ ላይ መልስ ከመስጠት አይኔ ላይ ላቅ ያልክ ሰው ነህ፣ ምንም መስጠት አልፈልግም። وإن كنت كاذبا ውሸታም ከሆንክ ደግሞ አለው فأنت أحقر አንተ ምንድነው ወራዳ ሰው ነህ። من أن أرد عليك ለአንተ መልስ ከመስጠትም ወራዳ ሰው ነህ። ምን ማለት ነው? ያው ለባለጌ መልስ አትስጥ ይባል የለም እንደ ወራዳ ከሆንክም መልስ ለአንተ መስጠት አያስፈልገኝም ማለት ነው። ምንም መልስ አልሰጣቸውም። በቃ እንዲያ ነብይም ከሆንክ እንግዲህ ለአንተ መልስ መስጠት አይገባኝም ማለት። ግን ይሄ የተናገረው ነገር ትክክል ሆነ كلمة الحق أريد بها الباطل ነው። فكيف يشبه እንዴት ይመስላል ብላችሁ ታስባላችሁ? أفضل الخلق ከፍጡራን ሁላ ላቅ ያለ وأكملهم ምሉእ የሆነ بأنقص الخلق وأرذلهم ከወራዳ አንቀስ ማለት ወረደ ማለት የጎደለ ምናምን ከምትል ወራዳ በል ኸልቅ ወአርዘሊህም የዘቀጠ በለው ከፈለግ እንዴት እኩል ሊሆን ይችላል አለ። ይህንን እኛ እንኳን ለየዋለን አለ። ወማ ሚን አሐድን አንድም የለም ይደዓ ንቡወተ ነብይ ነኝ ብሎ የመጣ ሚነል ከዛቢን ከውሸተኞች ኢላ ወቀድ ظهر ዐለይህ ሚነል ጀህል በሱ ላይ የመሀይምነት ተግባር ሲታይ ታያለህ አለ። ወልከዚበ ውሸትም፣ ወልፉጁር አመፅም፣ ወስትሕዋዝ ሸያጢን ሰይጣናትን በሱ ላይ ሲሾሙ ታያለህ። አለይህ ማ ظهر ቢ ይዞት በመጣው ነገር ከዚቡ ውሸቱ ሊመን ለሁ አድና ተሚዝ እንዲህ በቃ አድና ማለት እንደው ሊመን ለሁ አድና ተሚዝ ትንሽ የሚባል መለያን የሚያውቅ ሰው ራሱ ይለያቸዋል። ሊመን ለሁ ለሱ ላለው ሰው አድና ተምይዝ ትንሽ መለያ እንኳን ላለው ሰው ሊለያቸዋል። እንደው ትልቅ አይደለም፣ ትንሽ መለያ ያለው ሰው ራሱ ነብይና ምንን ይለያል? ውሸታሞችን ምን ይላል? ይለያል። ሙሰይሊመቱል ከዛብ ነብይ ነኝ ብሎ ሲመጣ በቃ እስቲ የነብይነት ምልክት ሲባል እንግዲህ አጃኢብ ነው የታየው። ግልጽ ነው። በየጊዜው እንግዲህ እንደሚመጣም ነብዩ ተናግሯል። ሴትም ሆና ነብይ ነኝ ብላ የመጣችም ነበረች። የእሷ ደግሞ እንደው አጃኢብ ነው። እንደው ግልጽ ነው። እንደው በተውራትም በእንጂልም በዘቡርም አልታየም የሴት ነብይ። ግልጽ ነው። ግን ነብይ ነኝ ብላ መጣ ነበር። ወማ ሚን አሐዲን አንድም የለም ኢድዓ ንቡወተ ነብይ ነኝ ብሎ የሚሞግት ሚን ሳዲቂን ከእውነተኞች ኢላ ወቀድ ظهر ዐለይሂ ሚን አልዕልሚ ከእውቀት እሱ ጋር በይፋ ሲወጣ ታያለክ። ወሲድቅ እውነተኝነቱ፣ ወልብር መልካምነቱ፣ ወአንዋዒ ኸይራት የመልካም ነገሮች ኸይራት መልካም ነገሮች ሁላ በሱ ላይ እጅ ሲታዩ ታያለህ። ማ ظهر በይፋ የወጣው ሊመን ለሁ አድና ተሚዝ ትንሽ እንደው ትንሽዬ መለያ እንኳን የመለየት አቅም ያለው ሰው የሚለየው ነገር ነው። ግልጽ ነው። እነዛው እንደዛው ባጢል ይዘው የመጡት ሄዶ ሄዶ ጃሂልነታቸው ሄዶ ሄዶ በቃ ወራዳ መሆናቸው ይገለጻል። እነዚህ ደግሞ ነቢያቶች ሄዶ ሄዶ እውነተኝነታቸው ግልጽ ነው። ሄዶ ሄዶ ልቅናቸው መልካምነታቸው ይጎላል። ፈኢነ ረሱል መልእክተኛ እኮ ላ ቡደ አን ዩኽቢረ الناس ለሰው ልጆች መናገሩ የማይቀር ነው። ቢኡሙር በነገራቶች፣ ወየእሙሩሁም ቢኡሙር በነገራቶችም ያዛቸዋል። ወላ ቡዳ የፍዓለ መስራቱም ደግሞ የማይቀር ነው። ኡሙረን የተለያዩ ነገሮችን። ወልካዚብ ውሸታም ግን የዝሃር ሚን ነፍሲ ማ ያእሙሩ ቢሂ በዚያው በሚያዘው ነገር ውሸት መሆኑ በይፋ ይታወቃል። አልገባችሁ? በሚያዘው ነገር ውሸታም መሆኑ በግልጽ ይወጣል። ግልጽ ነው። አዞ ራሱ ግን አይሰራም። ነቢ ሰለላሁ ዐለይሂ ወሰለም ግን አዘው የሚቃረኑበትን ታውቃለህ? የለም። ነቢዩላህ ሹዓይብ ነው መሰለኝ إني لا ما أخالف ምንድነው ብቻ ወደ ጠራኋችሁ ነገር ልቃረናችሁ እኔ አልፈልግም ይላል። ግልጽ አለ ያ ነብይ ማለት ነው። ስለዚህ ነቢያቶች ይሄ ነው ያዘዙትን ነገር ሲቃረኑ አይስተዋሉም። እነዚህ ግን የውሸት ነብይ ነኝ ባዮች ግን በይፋ ይታያል። ወዩኽቢር ዐንሁ ወዩኽቢሩ ዐንሁ ወየፍዐል ወዩኽቢር ዐንሁ ስለሱ ከኬት ነው ያቆምኩት? ወልካዚብ ነው አይደል? ወልካዚቡ ካዚብ የሆነ ሰው የዝሃሩ ሚን ነፍሲ ማ ያእሙሩ ቢሂ በሚያዘው ነገር በግልጽ በይፋ ይወጣል። እሱ ባዘዘው ነገር ማ ያእሙሩ ቢሂ ወዩኽቢሩ ዐንሁ ስለሱ ስለሚናገረው ነገር ወየፍዐሉሁ ስለሚሰራው ነገር ማ የዝሃሩ ቢሂ ኪዝበሁ ውሸተኝነቱን በይፋ የሚያወጣ ነገር ሚን ውጁህን ከሲራ በብዙ አቅጣጫ በብዙ direction ይታወቃል አለ። هذا ይህ وربما አንዳንዴ يسأل سائل ጠያቂ ይጠይቃል عن الفرق بين دلائل النبوة وخوارق السحرة አንዳንድ ጊዜ ሰዎች ይጠይቃሉ አለ። ምንድነው የሚጠይቁት? هذا وربما አንዳንዴ يسأل سائل ጠያቂ ይጠይቃል عن الفرق ስለ ልዩነቱ بين دلائل النبوة በነብይነት መለያ ምልክቶችና وخوارق السحرة ያልተለመደ የድግምተኞች ታምር የሚባለው ዙሪያ ላይ ልዩነቱን ይጠይቃል። والكهان በጠንቋይ መካከል ያለውም ልዩነት ጠንቋዮችና ነብይ እንዲሁም ድግምተኞች የሚሰሩት እንደው አመላካችነቱ እንዴት ነው ልዩነቱ ይላል። ወአጃኢቡን የሚፈጠሩ አስገራሚ ነገሮች፣ አልሙኽተረዓት የሚፈጠሩ ነገሮች ነው። ሙኽተረዓት ማለት አዳዲስ ግኝቶች ሙኽተረዓት ይባላሉ። እስቲ አዳዲስ ግኝቶች በጣም አግራሞት የሚፈጥሩ ሮቦቶች አሉ አይደል? በጣም ይገርማል። ሮቦቶች ተሰርቶ ስራ ላይ ውሎ የሚሆኑትን ስታይ በጣም አጃይብ ነው። ግልጽ ማለት ኳስ እየተጫወተ ኳስ እየሄዶ ጎል የሚያገባ ግልጽ ነው አለ። ስንት ነገር አለ። በፊት አንተ ለስንት ሰራተኛ የሚሰራውን አንድ ሮቦት ስንት ነገር ይሰራል። ግልጽ ነው። እያንዳንዱ control አንተ እሱን አዘህ ብቻ መሄድ ነው። እዛው ስንት ሺህ የምታፈሰውን ሰራተኛ እሱ በአንድ ጊዜ ሁሉንም ነገር ላይ እየተሯሯጠ ሲሰራ ታየዋለህ። ይሄ ሁላ የምታየው ነገር አስገራሚ ነው። አለቲ ظهرت اليوم ዛሬ ላይ እንግዲህ በይፋ እየታዩ ነገሮች አሉ። ምንድነው ልዩነቱ ካለ ወልጀዋብ መልሱ أن هناك فوارق በእነዚህ መካከል እንግዲህ ልዩነቶች አሉ። ከቲራ ብዙ በይነ ደላኢል النبوة ነብይ የመሆን ምልክትና ወኸዋሪቅ السحارة والكحان በድግምተኛ በጠንቋይ واختراعات الصناعية በአሁን ሰዓት ደግሞ የሚፈጠሩ አዳዲስ ግኝቶች ቴክኖሎጂ ያፈራቸው ነገሮች ነው። اختراعات الصناعي ምንድን ነው የሚባሉት? አዳዲስ ግኝቶች ነው አይደል የሚባለው? ሌላ አማርኛ አለ? ሚና ከሷ ውስጥ ልዩነታቸውን ሲናገር ምን አለ? እና አኽባር አልአንቢያ የነቢያቶች ወሬ አለ ዜና ላ የቃዕ ፊሃ ተኸሉፉን ተኸሉፍ አይገኝበትም። ተኸሉፍ ማለት ኋላ ቀርነት አያጋጥሙም። ወላ ገለጡን ውሸትም የለውም፣ ስህተት የለውም። ግልጽ ነው። እሺ የሚገኙት አዲስ ክስተቶችንም በል ድግምተኞች የሚሰሩትም አስማተኞች የሚሰሩትን ካየ ግን ምን ይኖራል? ገለጥ እና ኋላ ቀርነት ይኖራል። የነቢዩ አለይሂ ሰላም በሁሉም ዘመን ኋላ ቀር አይደለም የመጠቀም። ይሄ ግን ስህተት ያጋጥማል። ምሳሌ አዲስ ግኝት ያገኘው ሰውዬ የሚቀጥለውን ሲተቸው ታያለህ። ይሄ እንዲህ ብሏል ምናምን፣ በፊት ምድር ነች የምትዞረው ፀሐይ ነች የምትዞረው ምናምን ግልጽ ነው። እኛ የተማርነው ያኔ ስንማር ምን ነበር የሚዞረው? ምድር ትዞራለች አይደል የሚሉን የነበረው እንደዛ ተብለን ተማርን። በአሁኑ ደግሞ የለም እንደዛ አይደለም ነው የምትዞረው ፀሐይ ነች። ቁርአንም ያለውን የሚያረጋግጥ ይሄ ነው። ግልጽ ማለት ወኩሉም ፊ ፈለኪ የስበሑን አይደል ይዞራሉ ነው። ግልጽ ነኝ አይደለ? የተለያዩ ነገሮች ራስ በራሳቸው አንዱ አንዱን ብሎ ምሳሌ የሰው ልጅ አመጣጥ ዙሪያ ላይ አሁን ደግሞ በፊት recycle በሚሉት እንግዲህ የምናምን ምን ነበር ረሳሁት ስሙ evolution። አዎ አረ የሆነ ስም ነበረው ብቻ ግን ሂደቱን የሆነ ስያሜ ነበር። Evolution አይደለም እኮ እንትኑ ስያሜ ነበረው። ከዝንጀሮ መጣ ምናምን የሚሉት የሆነ አባባል ነበራቸው። ስሙን ረሳሁት። የክስተቱ ራሱ ስም ነበረው። ምን አስጨነቀኝ እኔ ቁርአን አይደለም ረሳው። ብቻ ድሮ ስማር የሆነ ስም ነበረውና ያንን ሂደት ነው የሚሉት። አሁን ደግሞ እንደዛ እንዳልሆነ ራሳቸው ደግሞ አዲስ ደግሞ ግኝት ይመጣና ይጥላቸዋል። አሁን ላይ በቅርብ ደግሞ በዛ አይደለም ድሮንስ እኛ መቼ እኛ ተቀበልን? እኔ ማን እኛ ሙስሊሞች እኮ አልተቀበልናቸውም። እሱ ከዝንጀሮ መጥቶ ይሆናል እንጂ እኛ ከዝንጀሮ አልመጣም። ከበኒ አደም ከአደም ዝርያ ነን እኛ። እሱ ከዝንጀሮ ነኝ ራሱን ከዝንጀሮ ጋር ይመድባል። እና ይሄንን ደግሞ በቅርብ ክስተት በቅርብ ነው እንደዛ እንዳልሆነ ይመጣሉ። የኛ ሀገሮችም አሁን በፊት በሉሲ ይጎርሩ ነበረ። የሰው ዘር መገኛ ሉሲ ነበረች ምናምን። አይ ሉሲ። እሺ ለማንኛውም ወዴት እንሂድ? بخلاف أخبار الكهانة والمنجمين فالغالب አብዛኛው ጊዜ عليها فالغالب بخلاف أخبار الكهانة ስለ ጠንቋዮች ወሬ ግን ብትመለከት ሙነጅሚን ሙነጂማን ማለት እኚህ ኮከብ ቆጣሪ የሚባሉት ጠንቋይ ማለት ነው። ራሱም የነሱ branch ናቸው። فالغالب አብዛኛው ጊዜ عليها الكذب ምን አለ? ውሸት አለ። وإن صدقوا أحيانا አንዳንድ የእውነትን ቢናገሩም في بعض الأشياء በከፊል ጉዳዮች ላይ بسبب እሱንም እውነቱ የሚናገሩት بسبب በምክንያት ነው። ما يحصل عليه الكهان ጠንቋዩ የሚያገኘው ነገር ማለት ነው። ከየት من استراق شياطينهم ሰይጣናቸው ምን ብሎላቸው የሚያመጣውን ሰርቆ የሚያመጣውን للسمع ኬት የሚስተላለፈውን ነገር አዳምጦ ኬት ነው የሚሰርቀው? ሴቶች ከሰማይ አይደለ? ኪታቡ ተውሂድ እናንተ መቅራት እኮ ነበረባችሁ። ኧረ እዛ ላይ በደንብ አስተምሬያችኋለሁ እናንተ ወንዶች። እዛ ይሰርቁና ይመጣሉ። እነማ ለሰማይ ባለቤቶች ለመላእክቶች ሲስተላለፍ እነሱ አዳምጠው ሰርቆ ይዞ ይመጣሉ። ከዛ ለጠንቋዮች ይጥሉላቸዋል የሰሙትን። ከዛ እነዚህ እንደምንም ሺሃቡ ሳይመታቸው የከዋክብት የተገጠመው ራዳር አይቷቸው ሳያጠፋቸው ወደ ስር ያስተላልፉና የመጣውን ለጠንቋዩ ይነግሩታል። እሱ ያጣፍጥና እዚህ ላለው ሰው እንዲህ አልነበረም እንዲህ እንዲህ እያለ እያጓራ ይፈርዳል። ይኸው እውነት እውነት ይላል እዚህ ያለው። ያችንም እኮ ከየት የተሰማች ነች፣ ግን ከአላህ Subhanahu Wa Ta'ala ዘንድ ለሰማዮች ነዋሪዎች ለመላእክቶች የተስተላለፈውን ሰምቶ ነው ማለት ነው። ተግባባን። ብዙ ታሪኮች አሉ። ጠንቋይ ቤት ሄዶ የሚከሰት ሰውየው አድርጎ ይዛችሁኝ ነው። ከዚህ በፊት ነግሬያቸዋለሁ አይደል? ሰውየው ሰርቆ ልጁ የወሰደው ራሱ ነው። ግን እስቲ አጃኢቡል ያለና ኦፋ ጋር እንሄዳለን አለች። ኦፋ ይባላል ያው የሚናገሩ ጠንቋዩ ማለት ምንም ችግር የለም ማለት ልጁ ማለት ነው። ምንም ችግር የለም እንሄዳለን፣ እንደው እኔ እንዲህ በመጥፎ የጠረጠርሽ ምናምን አለች። ራሱ እኮ ነው የሰረቀው። ከዛ ሄዳ እሷ ያው እሷ ሁልጊዜም ለሱ ታጎበድዳለች። ተንበርክካ ገባች አለ። በቃ የእውነት ነው ልጁን እኔ አውቀዋለሁኝ ሐቂቀት። በቃ ተንበርክካ ገባች፣ እኔ ገባሁኝ። እሷ በቃ እየተንቀጠቀጠች እጅ ነሳች፣ የምታቀርበውን ቁርባን አደረገች። ከዛ በኋላ ጉዳዩን ስታቀርብ አንቺ ተሳስተሻል፣ ባልዋለበት እንደዚህ አንቺ አምተሸዋል፣ ግልጽ ነው ትክክል፣ እሱ አይደለም የወሰደው ምናምን ብሎ ፈረደ። አፈራ ባብላ ብዬ ወጣሁኝ አለ። በቃ ሐቂቃው ተገለጸልኝ፣ ለእኔ ሐቅ ሆነልኝ። ግልጽ ነው። ውሸታም መሆናቸው የሰው ገንዘብን ዝም ብለው እንደሚበሉ በዚሁ ታውቃለህ። ወሚና ብዙ አይነት አግራሞት የሚፈጥሩ ነገሮች አሉ። ወሚና ያው የታምራትን ታሪክ እንግዲህ ብዙ ባለስልጣናቶችን ብራቸውን ጭጭ ያደረገውን ታሪክ የሀገራችን ላይም ያው ራሱን የቻለ ትምህርት ነው አይደል? ወሚና ከሷ ውስጥ አነ ሲሕረ ምን ድግምት ወልኪሃና ጥንቆላ ወልእኽትራዕ የተለያዩ አዳዲስ ፈጠራዎች የምንላቸው ክስተቶች ኡሙሩ ሙዕታደቱን ምን ያሉ ናቸው? የተለመዱ ነገሮች ናቸው አይደል? ምንም አዲስ ነገር አይደለም። በቃ ማዕሩፈቱም ይታወቁ ናቸው። የናሉሃል ኢንሳን የሰው ልጅ ሊደርስበት ይችላል። ቢከስቢሂ በከስብ ራሱ ሰርቶ ምናምን ያ ነገር ላይ ምሳሌ አዳዲስ ፈጠራዎችን ከሰራ ስትመራመር ታገኛለህ አይደል? አንተም እኮ ትሆናለህ እንደዚህ ሙተበሕር እየሆንክ እኮ ሳይንቲስት ደረጃ ላይ መድረስ ትችላለህ። ሰው ልጅ እኮ ሌላ ነገር የለውም አይደል? የለም። ካላህ ዘንድ የሚሰጥ ቅዱስነት አይደለም ሳይንቲስት መሆን። ወተዓሉሚሂ እንዲሁም ከምን በመማር የምታውቀው ነው። ሲህርም በመማር ነው። ከዛ ስትማር ግን ለሸይጣን ማድረግ ያለብን ታደርጋለህ አይደል? ለሱ መፈጸም ያለብን ነገር ትፈጽማለህ። ከዛ በኋላ በቃ አደገኛ ሳሂር ትሆናለህ። ያንን ስታረግ እንዴ ቁርአንን በአይነ ምድር ጻፍ ይልሃል፣ ቁርአንን እርገጥ ይልሃል፣ ቆሻሻ ላይ ጣል ይልሃል። ግልጽ ነው የተለያየ ነገር። ከዛ በኋላ አብሽሬው ዲግሪ ሰጥቻለሁ ይልሃል። የምን የሲህር ዲግሪ ለአንዳንዱ bachelor፣ ለአንዳንዱ ምናምን። ግልጽ ነው። እንደ ሁኔታው ይመረቃሉ። ግልጽ ነው አለ ተግባብተናል። ደረጃቸው እኮ ይለያያል አይደል? አደገኛ ሳሂሮች አሉ። አደገኛ እንደ ሁኔታው ነው ሲህር የሚባለው።
فهي እሷ እኮ لا تخرج عن كونها مقدورة للجن والإنس فهي እሷ እኮ لا تخرج አታወጣውም عن كونها ከመሆኗ مقدورة የምትቻል للجن والإنس። ይሄ ደግሞ ሰውም ጂንም ይችላል አይደል? ይሄ በቃ የተለመደ ነው። በቃ ሰው ልጅ ቢማር ሊማር ተነስተ በአላህ ከፍረ ልማር ብትል ያው አንተ ምንም አላህን ፍራቻ ከሌለብህ ብዙ ነገር ታውቃለህ። ويمكن معارضتها بمثله በእሱ አምሳያ ደግሞ ያንን ነገር መቃረንና መጻረር ይቻላል አይደል እንዴ? በቃ ያንን ሊጥለው የሚችል ምሳሌ የአንዱ የሰራውን ሲህር በሌላ እንደዚህ መሰለኝ ግልጽ ነው። ራስ በራሳቸው ማለት ነው። ግልጽ ነው አለ ማለት ይቻላል። بخلاف آيات الأنبياء እንዲሁም ግኝቶች እንደዚሁ አንዱ ከየሆነ የምመርጥበት ከዚህ አምሳያ ብሎ ከሱ የበለጠ ደግሞ ፈብርኮ ያሳያል አይደል? አስገኝቶ ያሳያል። ይኸው ራስ በራሳቸው ይጣጣላሉ አይደል? አንተ ምርጥ ነገር ተገኘ ምናምን ተብሎ ለዓለም ሲስተዋወቅ ከትንሽ ጊዜ እንደውም ከወራቶች በኋላ ደግሞ ያኛው ከሱ የተሻለ አድርጎ ያስገኛል። ራስ በራሳቸው ለምን ይሄ ሙክተሰብ ሰርቶ የሚደርሱበት ነው አይደል? በተለይ ለዚህ ነው የተለያዩ አሁን ምሳሌ በቴክኖሎጂ የረቀቁ አገሮች በቴክኖሎጂ የረቀቁት ሰዎች ሊጎበኟቸው ሲመጡ አዳዲስ ግኝቶች ላይ አያሳዩአቸውም፣ ይደብቋቸው። ምሳሌ ቻይኖች ማለት ነው ሌላ ሀገር ላይ ሄደው እንደፈለጉ ነገሮችን አያሳዩአቸው። የሆነች መንገድ ብቻ ነው የሚፈልጉት። ከዛ በኋላ ከነሱ ቀድመው እነዛ ምርቱን ሳያወጡት እነዚህ ወዲያው ምርቱን ይበትኑታል። ተግባባን? እንደዚህ ጀርመኖች እንደዚህ ራስ በራሳቸው ይፈራራሉ። በቴክኖሎጂ የረቀቀ ነገር ላይ ስላሉ ማለት ነው። በሲህር ላይም እንደዚሁ ብዙ አለ የባሰ የራስ በራሳቸው መሸናነፍ አለ። ግን ከአላህ ዘንድ የሚመጣውን ተአምር የነቢያቶች ተአምር ግን بخلاف آيات الأنبياء فإنها لا يقدر عليها جن ولا إنس ሰውም ጂንም አይችሉም የሚመጣውን ነገር ላሸንፍ ብትል ግልጽ ነው። ከሱ የተሻለ ላምጣ ብትል ምንም የምችለው አይደለም። ግልጽ ነው። ምንም አትችለው። ያው ድግምተኞች ከተለያየ ቦታ መጡ። ማንን ለማሸነፍ? ሙሳን አይደል? ጣሉ። በቃ ሁሉም ሲጥሉ ህዝቡ ሸሸ አይደል? እንደዛን ጊዜ ሸሸ እኮ። ሰሐሩ አዕዩነ الناس واسترهبوهم وجاءوا بسحر عظيم እንደሚለው ሰው ሸሸ። በቃ አይኑ ላይ እንዳለ እባብ ሞልቶ አረ እንዳጠፋ ምናምን ብሎ ሁሉም እንዲህ ሲል ከዛ በኋላ ሙሳ لا تخف አለው وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى። خلاص ጣል ብቻ ነው። ልክ ሲጥል ልክምክምክም አድርጎ ምናምን ጭጭ ሲያደርግ ምናምን فألقي السحرة سجدا قالوا آمنا برب هارون وموسى። በቃ ይሄ ድግምት አይደለም አሉ። ለምን ድግምት ቢሆን ኖሮ እኛን አያሸንፈንም አሉ። ተመርጦ ነው። አንዳንዱ ዑለማዎች 70,000 ናቸው ይላሉ የመጡት። አንዳንዱ ዑለማዎች 700 ናቸው ይላል። አንዳንዱ 70 ናቸው ይላል። በቁጥራቸው ላይ ኺላፍ አለው። 70 በትንሹ እንኳን ቁጥር ብንወስድ 70 ድግምተኛ ብንል አንዳንዶች 700 7000 እንደዚህ ብሏል። 70 እንኳን ብናደርጋቸው በትንሹ ቁጥር የመጡትን አስብ። ደግሞ ተመርጠው የመጡት ስለዚህ ሊሸነፍ አይችልም ነው። ከማ ቃለ ተዓላ ምን ይላል አላህ Subhanahu Wa Ta'ala? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. قل لئن اجتمعت الإنس والجن የሰው ልጅና አጋንንት ቢሰበሰብ على أن يأتوا بمثل هذا القرآن የዚህን ቁርአን አምሳያ ሊያመጡ ቢሰበሰቡ لا يأتون بمثله የሱን አምሳያ ማምጣት አይችሉም። ولو كان بعضهم لبعض ظهيرا አንዳቸው ለአንዳቸው ረዳት እንኳን ቢሆኑ አለ አንዳቸው ለአንዳቸው እየተረዳዱ እንኳን ቢሆን ማምጣት አይችሉም ማለት እስቲ ይረዳዱና ያምጡ ነው። فالآيات الأنبياء የነቢያቶች ተአምር لا يقدر عليها الخلق ፍጡር አይችለውም። بل الله እንዲያውም አላህ ነው هو الذي يفعلها ያንን የሚተገብር آية ታምሮ ነው፣ وعلامة ምልክት ሆኖ على صدقهم እነሱ እውነተኛ መሆናቸው ነው። كانشقاق القمر ጨረቃን ሁለት ቦታ መክፈል። ማን ነው እስቲ ከፍሎ ያየው ሰው አለ የሚከፍል? በስዕል እንዳይሆን እንጂ። وقلب العصا የከዘራ ደግሞ መለወጥ حية እባብ ሆና አይተህ ታውቃለህ? ከዘራ እባብ ያደረገ ሰው አይተህ ታውቃለህ? وتسبيح الحصى ምን ጠጠር ማለት ነው። አላህን ሲያወድስ بصوت يسمع በሚሰማ ድምጽ። وحنين الجذع የጉቶ ደግሞ ማልቀስ ድምጽ እያወጣ ሰምተህ ታውቃለህ? ሲቀጣጠል እንጂ እኛ ሲያለቅስ ሰምተናል። وتكثير الماء የውሃ መብዛት ነብዩ እጅ ላይ፣ والطعام القليل ትንሽ ምግብ ደግሞ ግልጽ ነው። እሷ ከሚጋገረው ላይ ዝም ብላ ታወርዳለች፣ ታወጣለች እየሳበች ከየት እንደሚፈልቅ አታውቅም ከሚጋገረው። ግልጽ ነው አለ። በቃ የማያልቅ ነው። ብረት ድስት ውስጥ የጨመረችው ግልገል ፍየል ነው፣ ግን ሲቀዳ የማያልቅ ወጥ ግልጽ ነው የተቀቀለው ማለት ነው። ሀገራ ሽሮ ነው እንዴት ይባላል? ግልጽ ነው የማያልቅ ግልጽ ነው። ስጋው ምንም አያልቅ ማለት ነው። والطعام القليل فهذه ቺኮ لا يقدر عليها በሷ ላይ የሚችል ማንም የለም ኢላ አላህ እንጂ። ومنها ከሷ ውስጥ أن الأنبياء ነቢያቶች مؤمنون مسلم أن الأنبياء ነቢያቶች مؤمنون አማኞች ናቸው፣ مسلمون ሙስሊም ናቸው። يعبدون الله وحده የሚገዙት ማንን ነው? አላህን ብቻ ነው። بما أمر ባዘዘው፣ ويصدقون جميع ما جاءت به الأنبياء ነቢያቶች የመጡበትን ሁላ እውነት ብለው ይቀበላል። أما السحرة ጠንቋዮችማ፣ والكهان ድግምተኞችማ፣ ጠንቋዮችማ፣ والمتنبئون الكذبة ውሸታም የሆኑት ነብይ ነን ባዮችማ فلا يكونون إلا مشركين ምኖች ናቸው? አጋሪዎች ናቸው። ደግሞ የሚረዱት በማን ነው? በሰይጣናት። በሰይጣናት እኮ ታግዘው አንዳንዱ በስሮቹ ስንት ሺህ ጂኖች ይኖራሉ የሚያሰማራቸው። ነብያቶች ግን በቃ ከነሱ ጋር ነብይ ነው፣ እርዳታው ግን ከአላህ ነው ይመጣላቸው። እንዴት ብለው ይቻቻላሉ? ሙከዚቢነ ቢባዕድ ማ አንዘለ አላህ አላህ ባወረደው በከፊል ዋሺዎች ናቸው። ወሚንሃ አነ الفطر ፊጥራ እኮ አሉ التي فطر الناس عليها والعقول العقول السليمة توافق ما جاء به الأنبياء ነቢያቶች ይዘው የመጡትን ነው የሚገጥመው። أما السحرة ጠንቋዮችማ والكهان عفوا ድግምተኞችማ ጠንቋዮችማ والدجالون كذابون ውሸታም የሆኑት ዋሺዎች فإنهم يخالفون الأدلة السمعية የሰው ልጅ እንግዲህ መስሚያ ከሚያመላክተው ተቃራኒ ነው የሚሄዱት። والعقلية ከዓቅልም ማለት ነው ውጪ፣ والفطرة ከፊጥራም ውጪ ነው የሚሄዱት አካሄዳቸው። ግልጽ ነው። ومنها ከሷ ውስጥ أن الأنبياء ነቢያቶች جاءوا መጥተዋል بما يكمل الفطر ፊጥራን ምን በሚል ሊያሟላ በሚችል መንገድ ነው የመጡት። አረ ሊያሟላ በቃ አንተ ካሚል የሚያደርግ ነው የእነሱን መንገድ ከተከተልክ። والعقول አቅልህ ነው። ወላሂ የሰው ልጅ አቅል ናቂስ ነው አይደል? ግን የነቢያቶችን መንገድ ይዘህ ስትጓዝ ግን አቅል ካሚል ይሆናል። እነዚህ መጠቀን የሚሉት እኮ የውሸት አቅል ነው የያዙት። والسحرة ድግምተኞች፣ كهان ጠንቋዮች፣ والكذبة ውሸታሞች يجيئون بما يفسد العقول የሰው ልጆችን አስተሳሰብ የሚያበላሽ ነው የሚመጡት። والفطرة ፊጥራ ነው በቃ ለነፍስያቸው ሁሉ ጊዜ ደግሞ ጂኒ ለጂኒ ገባሪ ፈሪዎች ነው ሆኖ የሚኖሩት። ግልጽ ነው። በየቀኑ አንተ لا تخاف إلا الله እሱ እኮ ሁሌ እየገበረ ነው የሚኖረው። ومنها ከሷ ውስጥ أن معجزات الأنبياء የነቢያቶች እኮ ተአምር لا تحصل بأفعالهم هم እነሱ በሚሰሩት አይደለም የሚከሰተው። እኛ እንሰራለን አይሉም አይደል? እነሱ በሚሰሩት አይደለም። وإنما يفعلها الله ያቺ የሚተገብረው ማን ነው? አላህ ነው عز وجل ልክና ባለቤት። آية ተአምር ነች፣ وعلامة لهم ለእነሱም ምልክት ነች ነብይ መሆናቸው። كانشقاق القمر وقلب الحصى حية والإتيان بالقرآن ቁርአንን ይዘው መምጣታቸው፣ والإخبار بالغيب የሩቅ ነገር ሚስጥር መናገራቸው الذي يختص يختص الله አላህ የሚነጠልበት به በሱ አላህ የሚነጠልበት የሚለይበት በቃ ይሄ ነገር። فأمر الآيات የነገራቶች ጉዳይ እኮ إلى الله ወደ አላህ ነው። لا إلى اختيار المخلوقين ወደ ፍጡራን ምን አይደለም፣ ምርጫ አይደለም። كما قال الله አላህ እንዳለው لنبيه ለመልእክተኛው ለነቢዩ عليه الصلاة والسلام عندما طلبوا منه أن يأتي بآيات እስቲ አንተ እውነት ነቢይ ከሆንክ ተአምር ይዘህልና አሉት። ለማ ለነቢዩ እንዲህ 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 ተአምር ይዘህና አለበለዚያ አናምንህም አሉ። ለነቢዩ እኮ ነው፣ ግልጽ ነው። ትልቅ ተአምር ይዘህልና ነቢዩ ምን አሏቸው? ቃል قل إنما الآيات عند الله وإنما أنا نذير مبين። እነሆ እኮ ተአምር ማለት ከየት ነው? ከአላህ ዘንድ ነው። እኔ እንደው ፈልጌ በቃ ይምጣልኝ ብዬ ጎትቼ የማመጣው ነገር አይደለም። ወኢነማ አነ ነዚሩ ሙቢን፣ እኔ ግልጽ አስጠንቃቂ እንጂ ሌላ አይደለሁኝም። ወአማ ኸዋሪቁ ሰሐራ፣ ይሄማ ይሄ እንደው አዲስ ግኝት ብለው ኸዋሪቅ ማለት ከተለምዶ ወጣ ያለውማ ድግምት፣ ጥንቆላ፣ ወልሙኽተረዓት الصناعية አዳዲስ የፈጠራ ስራዎች ፈኢና ተሕሱሉ ቢአፍዓል الخልቅ ማን ሰርቶት ነው የሚያመጣው? ኸልቅ አይደል? ከፈለገው ያመጣዋል። ኸልቅ ሰርቶት ነው የሚሰራው፣ ፍጡር ነው። ወልፈዋሪቅ ልዩነታቸው እንግዲህ በይነ الآيات الأنبياء በነቢያቶች ተአምርና ወኸዋሪቅ الكሃን የጠንቋዮች ደግሞ አዲስ ነገር ከልማድ ወጣ ያለ ከቲረቱን ብዙ ነው፣ ዋዲሓ አም ግልጽ ነው። ወመን አራደ المزيد በዚህ ጉዳይ ላይ ጭማሪን ማንበብን የፈለገ ሰው فليراجع search አድርግ፣ ያንብብ፣ ያጥና كتاب النبوات ንቡዋት የሚባለውን ኪታብ ያንብብ። لشيخ الإسلام ኢብን ተይሚያ ሼኽ الإسلام ኢብን ተይሚያ የጻፉትን ንቡዋት የሚባለውን ኪታብ ያንብብ ይላል። ግልጽ ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم። ጥያቄ ካላችሁ ጠይቁ። إن